ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምነጋገርበት ፕሮግራማችን ነው። በዛሬ ፕሮግራማችን የፌዴራሊዝም ጽንሰ ሀሳብና ይህንን የፌዴራሊዝም ጽንሰ ሀሳብ ህወሓት ላለፉት 30 ዓመታት ሲተገብረው ከነበረው ሁኔታ አንጻር ምን አይነት ገጽታ አለው የሚለውን፣ እንዲሁም ደግሞ በአሁኑ ወቅት ላይ የፌዴራሊዝም ስርዓቱን በተጨባጭ ወደ ምድር ለማውረድ እየተሰሩ ያሉ ስራዎች ምን ገጽታ አላቸው፣ ምንስ ሊታረሙ ይገባል የሚለውን የምነጋገር ይሆናል። አንድ እንግዳ ጋብዘናል። እንግዳችን በአዲስ አበባ ዩኒቨርሲቲ የስነሰብ ወይም የአንትሮፖሎጂ መምህር ናቸው። በተጨማሪም የፌዴራሊዝም ባለሙያ ናቸው። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ለተመልካች ራስዎት እንዲያስተዋውቁ እድል ልስጥ።
እኔ ዶክተር ተካልኝ አያሌው እባላለሁ። በአዲስ አበባ ዩኒቨርሲቲ በ social anthropology ትምህርት ክፍል ረዳት ፕሮፌሰር ነኝ። እንዲሁም የብዝሃነት ተመራማሪ ነኝ።
የፌዴራሊዝም ጽንሰ ሀሳብ የብሔር ብሔረሰቦችና ህዝቦችን መብት ማስጠበቅ፣ ጠንካራ የሆነ ሀገር ከመፍጠር አንጻር የሚያስቀምጡ አቅጣጫ ምንድን ነው? የፌዴራሊዝም ጽንሰ ሀሳቡ በተለይ ብዝሃነት ባለበት ሀገር ውስጥ ጠንካራ ሀገር በመፍጠር የብሔሮችን መብት አስጠብቆ ከመሄድ ረገድ የሚያስቀምጡ አቅጣጫ ምንድን ነው የሚለው እንደ ጽንሰ ሀሳቡ?
በዓለም ላይ ሁለት አይነት government አለ። ፌዴራሊዝም የሚከተሉ ሀገሮች አሉ፣ ወይም ደግሞ unitary ወይም ደግሞ እንግዲህ አህዳዊ የሚለው ቃል unitary state ን ይገልጸዋል እኔ አላቅም። አህዳዊ የሚለው ትንሽ derogative ስለሆነ፣ ስለዚህ አንድ ሀገር ፌዴራሊዝም መከተሉ ወይም ደግሞ unitary state ወይም ደግሞ የማዕከላዊነትን መሰረት ያደረገ የመንግስት ስርዓትን መከተሉ ጉዳይ አይደለም። ምን ያክል ዴሞክራቲክ ነው ያ ሀገር፣ ለምን ዓላማ ያንን ስርዓት ተጠቅመዋል፣ በአግባቡ ለዴሞክራሲ ግንባታና ለህዝቦች አንድነት፣ ለሀገራዊ ሉዓላዊነት ተጠቅመዋል ወይ የምትለው መሰረታዊ ሀሳብ ነው እንጂ የማዕከላዊነት ወይም የ unitary state ና የፌዴራሊዝም መከተሉ ጉዳይ ብቻም አይደለም። በዓለም ላይ ብዙ ሀገሮች አሉ unitary state የሚከተሉ ወይም አህዳዊነት እነሱ በሚሉት መንገድ የሚከተሉ ሀገሮች አሉ። ዴሞክራቲክ የሆኑ ሀገሮች አሉ። ለምሳሌ ያክል ኖርዌይ፣ ስፔን፣ ጣሊያን እያልክ ብዙ ሀገሮች መዘርዘር ትችላለህ። ዴሞክራቲክ የሆኑ ግን unitary state ነው የሚከተሉት። ፌዴራሊዝም ደግሞ የሚከተሉ ሀገሮች አሉ ማለት ነው። እና እነ አሜሪካ፣ እነ ስዊዘርላንድ ፌዴራሊዝም ነው የሚከተሉት። እነ ህንድ ፌዴራሊዝም ይከተላሉ። እነ ደቡብ አፍሪካ ፌዴራሊዝም ይከተላሉ። ያ ማለት ግን ጽንሰ ሀሳቡ ጋር አይደለም። ጽንሰ ሀሳቡን አንተ የምትተገበርበት፣ አንተ የምትከተልበት የአንተ ስትራቴጂ ምን ያክል ዴሞክራቲክ ነው፣ ምን ያክል ተግባራዊ አድርገዋል፣ መርሁን፣ principle ኡን፣ ጽንሰ ሀሳቡን ምን ያክልና ለምን ዓላማ አውለዋል የሚለው ጥያቄ ነው ግልጽ መሆን ያለበት። እና አንዱ አንዱን demonize የማድረጉ ነገር ራሱ ጤናማ አይደለም ነው። ስለዚህ ወደ ኢትዮጵያ ተጨባጭ ሁኔታ ስንመጣ እኛ እንግዲህ የተከተልነው እንደው በ principle ደረጃ እንኳን ብንወስደው federal structure፣ ፌዴራሊዝም የሚባለው ነገር በራሱ መዋቅሩ ምንድን ነው ስትል ዓላማው ምንድን ነው? ፌዴራሊዝም እንግዲህ በማዕከላዊ መንግስት federal government የሚባለው አለ። በሌላ በኩል ደግሞ ክልሎች ወይም በሌላ ሀገር እኛ አሁን ክልል ነው የሚባለው። ክልል የሚለው regional states ይገልጸዋል ወይ? እሱ ሌላ ነገር ነው። ዓላማው ግን ምንድን ነው? ፌዴራል መንግስቱ፣ ማዕከላዊ መንግስቱ የራሱ የሆነ ስልጣን ክፍፍል አለው፣ ግልጽ የሆነ መሪ አለው። ሪጅኖች ወይም ክልሎች ደግሞ የራሳቸው የሆነ የስልጣን ክፍፍል ግልጽ የሆነ ነገር አለ። ያ ማለት ክልሎቹ እንግዲህ ፌዴራሊዝም ዋናው ዓላማ ክልሎች ወይም ደግሞ ፌዴራል አካላቶቹ፣ የፌዴራል አባላቶቹ በተወሰነ ደረጃ ስልጣን ይሰጣቸዋል ማለት ነው። ራሳቸውን እንዲያስተዳድሩ፣ እንደኛ ሀገር ባሉ ሁኔታ ደግሞ ቋንቋቸውን፣ ባህላቸውን እንዲጠቀሙ፣ በአግባቡ ስልጣን ክፍፍል እንዲኖር፣ እንደዚሁም ደግሞ አካባቢውን የሚመስል ሕግ እንዲያወጡ፣ አካባቢውን የሚመስል ተቋም እንዲገነቡ፣ አካባቢያቸውን እንዲያስተዳድሩ፣ እንደየአካባቢው ሁኔታ ሕግ እንዲያወጡ፣ እንዲያስተዳድሩ ይደረጋል። ግን በጋራ ጉዳይ ላይ የፌዴራሊዝም ስርዓት እንግዲህ እኛም እንደተማርነው ሁሉም ሰው እንደሚያውቀው በሉዓላዊነት ጉዳይ ላይ፣ በውጭ ጉዳይ ላይ፣ በሀገር መከላከያ ላይ፣ በሀገር አንድነት ጉዳይ ላይ ደግሞ የሚመለከተው የፌዴራል መንግስቱ ስልጣን በግልጽ clear የሆነ power division ወይም ደግሞ የስልጣን ክፍፍል ያስቀምጣል ማለት ነው። ስለዚህ ሉዓላዊነትና ሀገራዊ አንድነት ጋር ፌዴራሊዝም አይጋጭም። ፌዴራሊዝም አይጋጭም። ፌዴራሊዝም አይደለም መሰረታዊ ጽንሰ ሀሳቡም አይጋጭም። ስለዚህ ችግሩ ያለው እንደኛ አይነት ያለ ሀገር ውስጥ እኛ እንዴት ፌዴራሊዝም ተጠቀምን ነው። ለምን ዓላማ ምኑ ጋ ነው የእኛ ፌዴራሊዝም መስመሩን የሳተው? ምኑ ጋ ነው የእኛ ፌዴራሊዝም የታመመው? ለምን ዓላማ ነው ዲዛይን ተደርጎ by design, by implementation ወይም ደግሞ ከቀረጻው ካፈጻጸሙ እስካተገባበሩ ድረስ ከፍልስፍናው ጀምሮ እንዴት አድርገን ወደኛ አመጥተው እንዴት አድርገን ተግባራዊ አድርገን የሚለው ነገር ነው እንጂ በዋናነት ጽንሰ ሀሳቡ ላይ ግን መሰረታዊ ችግር የለበትም።
መልካም ዶክተር፣ እንዲህ እንደኛ አይነት ብዝሃነት፣ ብዝሃ ባህል፣ ብዝሃ ማንነቶች ባለበት ሀገር ላይ የብሔሮችን መብት በማስከበር አንጻር የፌዴራሊዝም ስርዓት የሚያስቀምጠው አቅጣጫ ምንድን ነው?
ለእኛ ሀገር በአግባቡ ብንጠቀመው ኖሮ ከሀገራዊ አንድነት ጋር የሚጋጭ ነገር አልነበረውም። ያስቀምጠዋል። አንደኛ ራሳቸውን በራሳቸው እንዲያስተዳድሩ፣ ቋንቋቸውን ባህላቸውን እንዲያሳድጉ፣ አካባቢያዊ የሆኑ ህጎችን እንዲያወጡ፣ የብሔሮችን መብት የማንነታቸውን እንዲያጎለብቱና በራሳቸው መተማመን እንዲኖራቸው፣ ያ ማለት ግን በጋራ ደግሞ ሀገራዊ ሉዓላዊነት፣ ኢትዮጵያዊነት ወይም አብሮነት የሚባለው ነገር እንዳለ ሆኖ ብሔር ብሔረሰቦች ራሳቸውን በሚያስተዳድሩበት ጊዜ በራሳቸው ቋንቋ ይዳኛሉ፣ በራሳቸው ቋንቋ ይማራሉ፣ በራሳቸው በመረጡት በሚፈልጉት የመንግስት አመራሮች ወይም ደግሞ የፖለቲካ ፓርቲዎች ይተዳደራሉ ማለት ነው። ይሄ እዛታች ያለውን ነገር ጥያቄ የሚመልስ ነገር ነው። የብሔር መብቶችን በዛ መልኩ address ያደርጋል። በዛ ግን በፌዴራል መንግስቱ ጋር ደግሞ clear የሆነ line ሊኖረው ይገባል ማለት ነው። Clear የሆነ line ኑ ምንድን ነው? የጋራ ሀገር እንደሚያስፈልግ መስማማት ያስፈልጋል። የጋራ ሉዓላዊነት እንደሚያስፈልግ መስማማት ያስፈልጋል። ያ በተቀመጠው ስልጣኑ በተቀመጠው መርህ ደረጃ ብንሄድ ኖሮ እሱ ጋር ችግር የለም። ስለዚህ እንዳልኩ የብሔር ብሔረሰቦቹ የራሳቸውን ቋንቋ ማክበር፣ በራሳቸው ራሳቸውን ማስተዳደር፣ ተቋማቸውን መገንባት፣ እንደየአካባቢያቸው ራሳቸውን ማስተዳደር ነው ዋናው ዓላማ። ያ ግን እንዴት አደረግነው ነው አሁን ጥያቄው። ምንድን ነው ምኑ ጋር ነው የኢትዮጵያ ፌዴራሊዝም fault line ኑ ነው? ኢትዮጵያ ፌዴራሊዝም fault line ኖች አሉት።
ቀጣዩ ጥያቄ ይህን የሚያመላክተን ስለሆነ አብረን እንመልከተው። ላለፉት 27 ዓመታት ሀገሪቱን ሲመራ የነበረው በአሁን በህዝብ ተወካዮች ምክር ቤት በሽብር የተፈረጀው የህወሓት ቡድን ማዕከላዊ መንግስቱን ይዞ ሲመራ የነበረውና እርስዎ ያስቀመጡት የፌዴራሊዝም ጽንሰ ሀሳብ አለ። የብሔሮችና የህዝቦች መብት ከማስከበር አንጻር ያለውን ፋይዳ አመላክተውናል። በእርግጥ የፌዴራሊዝም ጽንሰ ሀሳብ ከሚያስቀምጡ አቅጣጫ አንጻር ባለፉት 30 ዓመታት ማለት እንችላለን ወይም ባለፉት 27 ዓመታት ሀገሪቱን ሲበዘብዝ የነበረው የህወሓት ቡድን እንዴት ይህንን የፌዴራሊዝም ስርዓት ተጠቀምበት የሚለው ጥያቄ ነው።
ኢትዮጵያ ውስጥ እኛ የተገበርነው ፌዴራሊዝም በመሰረቱ ራሱ ፌዴራሊዝም structure ኡ የሚያስቀምጠውን ነው ወይ ብለን መጀመሪያ መጠየቅ አለብን። ለምን ዓላማ አዋለ ብለን መጠየቅ አለብን። እኔ ምንድን ነው መሰለህ፣ ኢትዮጵያ ውስጥ የኢትዮጵያ ኢህአዴግ TPLF መራሹ ኢህአዴግ ተግባራዊ ያደረገው ፌዴራሊዝም የታመመ ፌዴራሊዝም ነው። እሱ ሲተገብር የነበረው እና sick ነው ማለት ነው። እና አንድ ባቡር ሀዲዱን ስቶ ይወድቃል፣ ይከሰከሳል ማለት ነው። እኛ almost ወደ መከስከስ ነው ይዞ ነው የሄደው። ስለዚህ ይህን ፌዴራሊዝም ይዘን መቀጠል ከፈለግን መጠገን አለብን ማለት ባቡሩ ጠግነን አስተካክለን ይዘን መሄድ አለብን። ታሟል፣ መታከም ያስፈልገዋል ማለት ነው። እንዴት ነው ብለን ነው የምንጠይቀው። እንዴት ነው የተተገበረው ኢትዮጵያ ውስጥ ፌዴራሊዝም? በ ideology ደረጃ ችግር አለበት። በህገ መንግስት ችግር አለበት። በ narration፣ በትርክት፣ በአብሮነትና በወንድማማችነት በህዝቦች መካከል ያለው መተሳሰር በዛ በኩል ያለው narration ችግር አለበት። በአጠቃላይ በፍልስፍናው ችግር አለበት። ስለዚህ ሲፈጽሙትም ለሆነ ፕሮጀክት ነው ቀርጾት የተጠቀሙት ማለት ነው። እና ከህግ ብትጀምር ኢትዮጵያውያን አንድ ላይ እንዲቀጥሉ ያደረጋቸው ያስቀመጣቸው አንቀጾች፣ የክልል ህገ መንግስቶችና የፌዴራል ህገ መንግስቶች ኢትዮጵያውያን አንድ ላይ እንደሚቀጥሉ ወንድማማችነት፣ አብሮነትና የብሔር መብት balance ሆኖ እንዲሄዱ ነው ያደረገው ወይስ ህዝቦች የተጠራጠሩ፣ እርስ በርስ የተከፋፈሉ፣ የተገነጣጠለች ወደ ኮንፌዴሬሽን ከዛም independent የተበጣጠሰች ኢትዮጵያ እሱ ለረጅም ጊዜ ባቀደው ፕሮጀክት ማስፈጸሚያ ነው አድርጎ የቀረጸው? ስለዚህ ከህጉ ትጀምራል ማለት ነው። ወንድማማችነትን የሚገልጹ አንቀጾች የቱ ጋር ነው ያሉት? የ fraternity ወንድማማችነትን፣ አብሮነትን፣ ህብረ ብሔራዊነትን የሚጠቅሱ አንቀጾች የት ነው ያሉት? 80 አካባቢ ላይ ነው የምታገኘው። መጀመሪያ ላይ ስለ ወንድማማችነት ነው መጥቀስ ያለበት። ስለዚህ ሰው ሁሉ የብሔር ማንነቱን ብቻ እንዲያስብ ነው የተደረገው። ራሱ ይሄ ራሱ በፍልስፍናው ነው በአተገባበር በመጀመሪያ በ premise ኡ ለራሱ ችግር አለበት ነው። ህገ መንግስቱ ራሱ እንደ ሌሎቹ ጨርቅ ነው ወይም እንትን ነው፣ ቆሻሻ ነው፣ ወረቀት ነው ምናምን ቀደም እንጣለው የሚለው አይነት እኔ እዛ አይነት ይሄን አስተሳሰብ የሚገዛ ሰው አይደለሁም። በራሱ ብዙ ነገሮች ጥሩ ነገሮች አሉት። ከዓለም principle ኦች የቀዷቸው አብዛኞቹ አንቀጾች human right ን የሚጠቅሱ አንቀጾች ጥሩ ነገሮች አሉት። ሁሉ ነገር በዜሮ ማባዛት ስለሌለብን፣ ነገር ግን መሰረታዊ የሆነው የኢትዮጵያዊነትና የህብረ ብሔራዊነትና አብሮነት ጋር በተያያዘ አጠቃላይ ፌዴሬሽኑ እንዲቀረጽና እንዲቃኝ የታሰበበት መንገድ ራሱ ህገ መንግስቱ ላይ by design ማለት ነው ታስቦበት። ስለዚህ ህጋዊና ህገ መንግስታዊ fault line አለው ወይም ደግሞ መስመሩን የሳተበት አለው። Ideology በ ideology ደግሞ እንሂድ ወይም ደግሞ በርዕዮተ ዓለም ማለት ነው። ፌዴራሊዝም እኛ እስከተማርን፣ እኔ እስከገባኝ፣ የህግ ባለሙያዎች ወይም ሌሎች የፌዴራሊዝም ብዙ የጻፉ ሰዎች ደግሞ በደንብ ሊያብራሩ ይችላሉ። ግን ማንም ሰው ሊረዳው በሚችል መንገድ ብዙ ውስብስብ ያልሆነው እና ግልጽ የሆነው አካሄድ ምንድን ነው? Ideologically ፌዴራሊዝም ከአብዮታዊ ዴሞክራሲ ወይም ከአንድ ፓርቲ አውራ ፓርቲ አስተሳሰብ ጋር አይሄድም። ፌዴራሊዝም መሰረቱና ዋናው pillar equality ነው፣ ወይም ደግሞ fraternity ወይም ደግሞ ነፃነት ነው። የህግ በላይነት፣ እኩልነት፣ በመከባበርና በመተሳሰብ ሰጥቶ በመቀበል። ስለዚህ እኩልነትን መሰረት አድርጎታል ወይ? እና አብዮታዊ ዴሞክራሲ፣ አንድ ፓርቲ በላይነት፣ የአውራ ፓርቲ እንደዚህ እንደዚህ አይነት deliberate የሆኑ ዲዛይን የተደረጉ የፖለቲካ የታጀበበት የ ideology ራሱ ፌዴራሊዝም ጋር የሚጋጭ ነው ማለት ነው። ይሄም ታስቦበት ነው የተሰራው ማለት ነው። ስለዚህ ideologically እሱ ብቻ አይደለም፣ narrate ሲያደርጉ ደግሞ መሬት ላይ ሲያወርዱት ምን አድርጎ ነው ያወረዱት? ይህንን እንግዲህ ጠላት የሚሉት ህዝብ አላቸው፣ ጠላት የሚሉት group አላቸው። እንደዚህ categorize ያደርጋል። በ category የተሞላ ነው። ፍላጎትን በኃይል ማሳካት ነው። በአብዛኛው የ ideologically እነሱ የሚከተሉት የዚህ የ Marxist approach ነው። Marxist approach ወይም ደግሞ የ leftist የግራ ዘመም approach ኃይል ነው፣ በኃይል መጫን ነው፣ ነገሮች ማሳካት ነው። ጠላት ብሎ ይፈርጃል። እነዚህ ideologically ሆን ተብሎ የሚጋጩ ፌዴራሊዝም እርስ በርስ እንዳንግባባ የሚያደርጉ ዲዛይን ያደርጉበት ideological መሰረትን የሳተበት ችግር አለበት እና ብዙ መዘርዘር ይቻላል። ግን እዛ ውስጥ አንዱ የ ideology ችግር ከ human right፣ ከ equality፣ ከ freedom፣ ከነጻነት፣ ከወንድማማችነት፣ እነዚህ መሰረታዊ የሆኑ የህግ በላይነት፣ የሰብአዊ መብት አከባበር፣ እነዚህ ሁሉ ፌዴራሊዝም እነዚህ ፌዴራሊዝም ይዞ ካልተከተለ ፌዴራሊዝም አይደለም ማለት ነው። ስለዚህ ሌላ አምባገነናዊ ስርዓት ነው ማለት ነው። ፌዴራሊዝም የሚመስል ግን ፌዴራሊዝም ያልሆነ፣ በ face ስታየው መብትን ይዞ መጣ የሚመስል ግን መብትን ለመጨፍለቅ የተዘጋጀ አይነት ideologically structure አድርጎ ነው ይዞ የመጡት ማለት ነው። እና በራሱ ይሄ አንዱ fault line ነው። ሌላው narration ነው። ምን አድርገው narrate ያደረጉት ነው። በህዝቦች መካከል ያለውን ግንኙነት ምን አድርገው ነው የተረኩት? ትርክት ነው ደግሞ create ያደረጉት። ምን የሚል ትርክት ነው create ያደረጉት? ጠላትና ወዳጅ የሚል እንትን አላቸው። ጨቋኝና ተጨቋኝ ብሔረሰብ አላቸው። ታሪክን አንሻፎ ነው የተረጉሙት። ታሪክ ራሱ history ን የተጠቀሙበት መንገድ history ን ኢትዮጵያ ውስጥ political history የፖለቲካ ታሪክ ውስጥም መርጦ አንዱ አንዱን center periphery የሚባለው አንዱ ብሔረሰብ አንዱ ማዕከላዊ መንግስቱ እንዴት አድርጎ ብሔረሰቡ እንደጨቆነ ሙሉ ታሪኩን ኢትዮጵያን political history ራሱ አውቆ deny አድርጎ ማለት ነው። ኢትዮጵያ ሙሉ ታሪኩን ብትወስደው ፖለቲካ ታሪኩ ራሱ ሙሉ ያልሆነ ማለት ነው። የፖለቲካ history ኢትዮጵያ ውስጥ ውሰድ። ፖለቲካ history ኢትዮጵያ ውስጥ አብሮ የዘመተበት፣ አብሮ ያሸነፈበት፣ አብሮ ነፃነትን የገነባበት ከአድዋ ብቻ አይደለም። አድዋ አይነት መቶዎች የሚቆጠሩ ጦርነቶች አሉ። ኢትዮጵያውያን አብሮ የዘመቱበት፣ ኢትዮጵያውያን አብሮ ሀገር የመሰረቱበት የፖለቲካ history ራሱ incomplete የሆነ political history ተጠቅመው narrate ያደረጉ ማለት ነው። ስለዚህ በየቦታው term የተሰጠ፣ ለሆኑ ብሔረሰቦች term የተሰጠ፣ ለሆኑ group ኦች ስም የተሰጠ ይሄ narration ላይ የሰሩት fault ላይ ነው ሆን ብሎ ፌዴራሊዝሙ። ስለዚህ ይሄ በህዝቦች መካከል መተማመንን ሳይሆን መጠራጠርን፣ ክልሎች አጥር እንዲሰሩ፣ አንተና እኔ እንዳንተማመን፣ ጎረቤት ከጎረቤት ጋር፣ ብሔር ከብሔር ጋር እንዳንተማመን ያደረገው narration create አድርጎ ነው። ይሄ by design ነው በነገራችን ላይ። ስለዚህ ይሄ አንዱ በ narration ነው። በትምህርት ስርዓቱ ራሱ ይኸው ምን አይነት ትምህርት ስርዓት ነው የተከተሉት? ምን አይነት citizen ነበረ መገንባት የተፈለገው? ኢትዮጵያን የሚወድ፣ ህብረ ብሔራዊነቷን የሚወድ፣ ሀገሩን የሚወድ፣ ለሌላው መሞትን ለሌላው መኖርን፣ ይሄ patriotism ወይም አርበኝነት የሚባለው ነገር ጦር ሜዳ ሄዶ መውደቅ ብቻ ሳይሆን ለሌላው መኖርን፣ civility ን፣ እነዚህን ሁሉ በሚያካትት መንገድ ነው ወይ ስነ ዜጋ ተብሎ የተቀረጸው? እኛ curriculum ከአንደኛ ደረጃ ጀምረን ስንማር የነበረው በትምህርት ስርዓቱ ላይ የተቀረጸው ምንድን ነው? እንደዚህ ያልክ ሺህ ነገሮች አሉ። እነዚህ ሁሉ በጣም ሆን ተብሎ ዲዛይን የተደረጉ ፌዴራሊዝሙን ከአብሮነት ከወንድማማችነት ይልቅ ወደ ጥላቻ፣ ወደ መጠራጠር፣ mistrust በህዝቦች መካከል እንዲኖር፣ ሰው ሁሉ በራሱ ብሔረሰብ ጉያ ውስጥ እንዲገባ፣ ሁሉም ሰው በራሱ የራሱን ጩኸት ብቻ እንዲጮህ፣ ሁሉም ሰው የራሱን ለቅሶ ብቻ እንዲያለቅስ፣ አማራው ጋር ስትሄድ እንደተበደልኩ ይላል፣ ትግሬው ጋር ስትሄድ እንደተበደልኩ ይላል፣ ደቡብ ጋር ስትሄድ ከኔ በላይ የተበደለ በምድር ላይ የለም ይላል። ስለዚህ ሰው ቆም ብሎ የኢትዮጵያ ውስጥ ያለው ጭቆና ምን አይነት ጭቆና ነው? ምን አይነት structure government structure ነው ኢትዮጵያ ያስተናገደችው? ፖለቲካ structure ምንድን ነው?
ምንድነው ያገኘነው? ምንድነው ያጣነው? ምኑ ጋ ነው ጠንካራ ጎናችን? ምኑ ጋ ነው ደካማ ጎናችን? የትኛውን ጠንካራ ጎን እንውሰድ? የትኛውን ደካማ ጎን እንተው? ምን አይነት የጋራ እሴት አለን? ኢትዮጵያ social history አላት ሀገራችን። ፖለቲካ ታሪክ ብቻ፣ የመገፋፋት ታሪክ ብቻ አይደለም ኢትዮጵያ ያላት። ኢትዮጵያ የአብሮነት ታሪክ ያላት ሀገር ነች። ስለዚህ ኢትዮጵያ ውስጥ ያለው social history narrate አያደርጉልህም። ኢትዮጵያ ውስጥ ያለው ህዝብ እንቅስቃሴ፣ ኢትዮጵያ ውስጥ ያለው መስተሳሰር፣ በኋላ ላይ ልታነሳ የምትችላቸው እነዛን አብሮነት የተገነባውን መስተጋብር፣ ኢትዮጵያዊነት፣ ኢትዮጵያ ባንዲራ፣ ሀገራዊ አንድነት፣ እነዚህ ያማቸዋል። ለምን? ከ ideology ጋር ስለማይሄድ።
ይህ የሽብር ቡድን ሲከተል የነበረው የተሳሳተ አቅጣጫ የኢትዮጵያን ህልውናና አብሮነት ምን ያህል ፈተና ውስጥ ከቶታል?
እንግዲህ ህወሓት የሰራቸውን ጥፋቶች ተዘርዝሮ አያልቁም። ብዙ ሰዎች ስለሚዘረዝሩት መልሼ እሱን አሁን መዘርዘር አያስፈልግም። በኢኮኖሚውም፣ በፖለቲካውም፣ በ ideology ውም አጠቃላይ የራሱ grand project ያለው፣ ካነሳሱ ሲወለድም እሱ የራሱ ያሰባት የትግራይ ሪፐብሊክ መመስረት፣ ከዛ በኋላ የሄደበት የራሱ grand project ያለው ድርጅት ነው። ይህን ኢትዮጵያ ህዝብ አሁን አውቆታል። ማንም ሰው ያውቀዋል። ከውልደቱ፣ ከጽንሰቱ እስከ እድገቱ እስከ ሞቱ ድረስ አሁን የተፈጥሮ እድገቱን evolution ኑን ጨርሶ ነው አሁን ወደዛ እየሄደ ያለው። በነገራችን ላይ የተፈጥሮ እንትኑን life cycle ኡን ጨርሶታል። እሱ በቃ ዩካን ተመልሶ ኢትዮጵያ መንግስት ህዝብ ላይ ጫንቃ ላይ መምጣት አይችልም። Evolution ኑን ጨርሷል። በቃ እንትኑ phase ኡን ጨረሰ። አንድ ነገር phase ኡን ከጨረሰ ያረጀ ነገር ይሞታል። ወይ መታደስ እንደገና መሰራት አለበት ወይ የሆነ ነገር መሆን አለበት እና evolution ኑ የጨረሰ ነው። እና ይሄ ነገር ምን ፈጠረ? ይሄ የተከተልነው ideology፣ የተከተልነው ፌዴራሊዝም፣ አውቀንም ሳናውቀውም fault line ወይም ደግሞ እንዲታመም ያደረግነው ፌዴራሊዝም እንግዲህ ምን ፈጠረ? ያው ሁሉ ኢትዮጵያ ህዝብ ሊመሰክር እንደሚችለው፣ እንደምናውቀው በህዝቦች መካከል የነበረው አብሮነት፣ ወንድማማችነት ቀርቶ ሰው ሁሉ እንዲጠራጠር፣ mutual trust ይልቅ ወደ mutual suspicion፣ በቃ አንተ በጎሪጥ እንድታይ ማለት ነው፣ መጣብኝና መጣብህ የሚል አይነት አስተሳሰብ ሰው develop እንዲያደርግ፣ sense of victimhood፣ የሁሉም ሰው የተበዳይነት መንፈስ እና የሆነ አካል እንደበደለ አድርጎ የመሳል፣ ሰው አገሩም ኢትዮጵያዊነት፣ ህብረ ብሔራዊነት፣ ሉዓላዊነት፣ ታላቋ ኢትዮጵያ የሚለው አስተሳሰብ ከባንዲራ ጭምር አንድ flag ላይ የማይስማማ ሀገር ኢትዮጵያ ብቻ ነች። በነገራችን ላይ ሰው በኢትዮጵያ እንግዲህ 125 ዓመት ነጻነት ታሪክ ነው ያላት፣ ከአድዋ ጀምረህ ከቆጠርክ ማለት ነው። የኬንያና ጋና ምናምን ከ60 ዓመት ያነሰ ነው የነጻነት ታሪክ ያላቸው አፍሪካ ሀገሮች ማለት ነው። በብሔራዊ መዝሙራቸው፣ በብሔራዊ ባንዲራቸው፣ በኬንያዊነት ላይ የምከራከር እኔ አይቼ አላውቅም። Basic ነገር ላይ እንኳን እንዳትተማመን ነው ያደረገው። መሰረታችን ነው እንትን ያደረገው፣ dismantle ለማድረግ የሞከረው። ኢትዮጵያዊነት እንዲጠፋ ያልሰራው ስራ የለም። አብሮነት፣ ህብረ ብሔራዊነት፣ ታላቋ ኢትዮጵያ የሚባለው ነገር ያማቸዋል። They don't want to listen this። እና ይሄ fact ነው፣ የኖርንበት ነው። ፍልስፍናም theory ም ሳይንስም አያስፈልግም። ኢትዮጵያ ሕዝብ ያየው ነገር ነው። ይሄ ሌላ አይነት ትንተና አይፈልግም። ሁላችን የኖርንበት ነገር ነው እና በነበረን ጫና ይህንን አውጥተን ስላልተናገርነው ነው እንጂ በኢትዮጵያውያንና በኢትዮጵያ ሕዝብ መካከል ያለውን አብሮነትን በምን ያክል እንደበጣጠሰው፣ ለመበጣጠስ እንደሞከረው እናውቀዋለን። በዚህ የተነሳ ነው እንግዲህ ሰው በአካባቢው እንዲያስብ፣ ሁሉም ሰው ተበዳይ እንደሆነ አድርጎ፣ በዳዩ ደግሞ የሆነ group አድርጎ ስሎ፣ ጠላት የሚለውን group ፈጥሮ፣ narration ፈጥሮ፣ በዛ የተነሳ በየአካባቢው ያለው ሰው እንግዲህ ሰው ሲንቀሳቀስ ነው ሀብት፣ ንብረት፣ እውቀት የሚንሸራሸረው። በክልል በአካባቢ ከታጠርክ፣ ሌላ ሰው እንዳይመጣብኝ ካልክ፣ እንግዲህ በባህል ጥናት እኛ ምንድን ነው የምንለው? Culture contact ያስፈልጋል ነው የሚባለው። Culture ና culture ካልተገናኘ፣ ባህልና ባህል ካልተገናኘ፣ እውቀትና እውቀት ካልተንሸራሸረ ባህል በራሱ ይሞታል ነው የሚባለው። በራሱ ይሞታል። የግድ የግድ የሰው ልጅ መገናኘት አለበት። ሲገናኝ ነው፣ ሰው ሲንቀሳቀስ ነው። ይሄ ነገር እንዳይኖር ነው ያደረገው እና በህዝቦች መካከል የነበረውን አብሮነትና ወንድማማችነት፣ ለሰው አንዱ ለአንዱ ያለውን እንትን ለማጥፋት የተካሄደበት መንገድ በጣም ብዙ ነው። ነገር ግን ኢትዮጵያ እንደምታውቀው ረጅም ታሪክ ያለው ሀገር ነው። ብዙ ሺህ ዓመት ታሪክ ያለው ሀገር ነው። ሀገራችን መንግስታዊ ስርዓቱ ምናልባት በሆነ ወቅት ላይ ተመስርቶ ሊሆን ይችላል። አንዳንድ ጊዜ ጠንካራ ሆኖ ሁሉም ቦታ ተቆጣጥሮ ሊሆን ይችላል። አንዳንድ ጊዜ ደግሞ በሆነ ቦታ ላይ concentrate ሆኖ ሊሆን ይችላል። ግን ኢትዮጵያ ውስጥ የነበሩ ብሔሮች፣ ህዝቦችና ማህበረሰቦች ደሴት ሰርተው አንድ ቦታ box ሰርተው አይደለም የሚኖሩት። ገብቶሃል? መንግስት መዋቅሩን ተወው፣ ግን ሰው ሰው ነው፣ ብሔር ብሔር ነው፣ ሰው ነውና ሰው ይንቀሳቀሳል። ሰው ይንቀሳቀሳል። በጦርነትም፣ በሰላማዊ መንገድም፣ በንግድም በነበረው ሰፊ በሆነው ኢትዮጵያ ውስጥ የነበረው population movement ሰፊ የሆነ መስተጋብር ነው የተፈጠረው። የሃይማኖት መስተጋብር ተፈጠረ።
የጋብቻና የደም መስተጋብር ተፈጠረ። እኔና አንተ አሁን ብንቆጥር፣ ዘራችን ብንቆጥር፣ እኔ አሁን አባቴ ድረስ ምናምን ሰባት ከቆጠርክ በኋላ በእርግጠኝነት አንድ ሌላ ብሔረሰብ ደም ውስጥ ታገኛለህ። ንጹህ ኦሮሞ ነኝ ብሎ የሚጮኸው ሰው፣ ንጹህ ትግሬ ነኝ የሚለው ሰው ራሱ ቢቆጥር የሆነ ነገር ያገኛል። ምክንያቱም ኢትዮጵያ ውስጥ የነበረው intermingling ኡ high ነበረ። ስለዚህ በሂደት ኢትዮጵያውያን የሰሩት መስተጋብር፣ ይሄ የነበረው ህዝብ እንቅስቃሴ እንደምታውቀው በስነ ልቦናም በአስተሳሰብም በባህልም share ተደራርጋ ማለት ነው። Economically ም ቆለኛና ደገኛው ተመጋጋቢ ነበረ። ከተማውና ገጠሩ ተመጋጋቢ ነበረ። በሃይማኖት፣ በባህል፣ በብሔር ብትለያይ በሃይማኖት ትገናኛለህ። ለምሳሌ አንተ ኦሮሞ ልትሆን ትችላለህ፣ እኔ አማራ ወይም ደግሞ እኔ ደቡብ ልሆን ወይም ደግሞ ወላይታ ልሆን እችላለሁ። ግን የሆነ እስልምና ወይ ሊያገናኝ ይችላል ወይ ደግሞ የሆነ ነገር ያገናኘናል እና በንግድ ትገናኛለህ። በዚህ የተነሳ እጅግ በጣም ተቆጥሮ የማያልቁ እንደ ድርና ማግ እንደዚህ ኢትዮጵያውያን የተጋመዱ ናቸው የሚባለው psychologically ም እንደዛ ነው። በነገራችን ላይ እንደው የኢትዮጵያ የጋራ እሴት ምንድን ነው ተብሎ ስላልተሰራ ነው እንጂ በጣም የጋራ እሴት build ያደረግን ሰዎች ነን። የዚህ የአሸናፊነት መንፈሱ፣ ያልገዛም ማለቱ፣ የሰው እንትኑ እንግዳ የመቀበል፣ አሁን ዝም ብለህ ከሰሜን ተነስተህ እኮ ድሮ እኮ ዝም ብለህ ትሄዳለህ፣ እስከ መቂ ድረስ፣ እስከ ደቡብ ማንኛውም ድረስ ትሄዳለህ። ሰው በመሆኑ ይቀበልና ያስተናግድሃል። ይሄ እንግዳ ተቀባይነት ሲባለው ዝም ብሎ ወሬ አይደለም። ሰው ድሮ ሰውን በብሔር ጠይቆ አይደለም ሄደው፣ ስንቁን ይዞ ይሄዳል። በቃ ለንግድ ከደቡብ ተነስቶ ሰሜን፣ ከሰሜን ተነስቶ እንደዚህ የነበረው የጋራ የሆኑ እሴቶች የመሰረተ ብዙ መስተጋብር ያለው ህዝብ ነው ኢትዮጵያ ህዝብ። እና በዛ የተነሳ ነው ሀገራችን ይሄ ሁሉ ፈተና መጥቶባት፣ ይሄ ሁሉ ልዩነት ተሰብኮባት፣ ይሄ ሁሉ ጥላቻ ተሰብኮባት እስካሁን ድረስ ይሄንን ተሸክሞ resilient ሆኖ የተሸጋገረውና ወደዚህ አሁንም እየሄደ ያለው ያ ነው ይዞ ያለው። ያንን ነው እንግዲህ ለ shock ለማድረግ የተሞከረው ማለት ነው።
እንግዲህ በርካታ ሴራ ነው ህወሓት ኢትዮጵያ እንድትፈርስ ወንድማማችነት ህብረ ብሔራዊነቷን ሰበብ አድርጎ ወንድማማችነት እንዲጠፋ፣ ኢትዮጵያዊነት እንዲጠፋ በርካታ ስራዎችን የሰራውና ይህን ያክል የከፋፋይነት አቅጣጫ ተከትሎ ሳለ ኢትዮጵያ እንዴት ልትቆይ ቻለች የሚለው የብዙዎች ጥያቄ ነው።
ኢትዮጵያን ኢትዮጵያውያን፣ ኢትዮጵያን ፖለቲከኞች ያውቋታል ወይ? እኛ ኢትዮጵያና ኢትዮጵያን ስነልቦና በእውነት በሚገባ ተረድተናል ወይ? የእኛ elite ኦች፣ የእኛ አክቲቪስቶች፣ የእኛ ፖለቲከኞች፣ የእኛ elite ኦች እንደ እውነት ይህን ሁሉ ትንታኔ የሚሰጠው ሰው የኢትዮጵያን ሕዝብ በደንብ ተረድተናል ወይ የሚለው ነገር I think ምዕራባውያንም አልተረዱም፣ እኛም አልተረዳንም። ስለዚህ ይሄ ድንቅ ምስጢር ያለው ሕዝብ ነው ማለት ነው። ለዛ ነው resilient ሆኖ የቆየው። ብዙዎቹ አሁን recognize እያደረጉ ነው። ኢትዮጵያውያን እንደ ዩጎዝላቪያ አይደለንም፣ ወይም ደግሞ በአዋጅ ጥሩምባ ተነፍቶ ተሰባሰቡና ፌዴራሊዝም ፍጠሩ ተብሎ ፌዴራሊዝም የፈጠርን ሀገሮች ህዝቦች አይደለንም እኛ። ኢትዮጵያውያን የሆነ ቦታ ተሰብስቦ box ተሰጥቶ ሲኖሩ በቃ ኢህአዴግ መጥቶ ወይም የሆነ መንግስት መጥቶ እንዲህ ያሰባሰባቸው ይመስላቸው አይነት ነገር ነው የሚነግሩን። እንደዛ አይደለም። ኢትዮጵያ ለዘመናት ትስስር መስተጋብር ሲሰራ የቆየ ህዝብ ነው እና ስነ ልቦናውም share ያደርጋል። ታሪክም፣ የተፈጥሮ አደጋም፣ የውጭ ወረራም፣ የኢኮኖሚና የ agro ecology ራሱ የዚህ የተፈጥሮ አቀማመጡ ራሱ ከዚህ ከተራራው ከደጋው ጀምረ እስከ በረሃ ድረስ agro ecology ያለው፣ እያንዳንዱ ጋር ያለው፣ ቆላው ላይ ያለው ደጋው ላይ የሌለበት፣ ደጋው ላይ ወይና ደጋ የሌለበት፣ በረሃው ላይ ያለው ወደ እንትን የሌለበት፣ ስመጋገብ፣ ስነግድ፣ ሲስተጋባ፣ እርስ በርስ መስተጋብር ሲሰራ የቆየ ህዝብ ነው እና ህወሓት በጥሶታል ወይ? አልበጠሰውም። አዳክመው፣ አዳፈነው። ኢትዮጵያ ውስጥ ያለውን ህብረ ብሔራዊነትና ወንድማማችነትን ሊበጣጥስ ሞክሯል። አንዳንድ ቦታ ላይ ክሩን ድርቶ ነው እንጂ ያደረገው። አሁን ያችን እየመዘዙ ማስተካከል ነው እንጂ አይጠፋም። ይሄ አይጠፋም። ኢትዮጵያ unique history ያላት ሀገር ነች። የተለየ ታሪክ ያላት ሀገር ነች። ከሌሎች በጣም የተለየ ነን እኛ እና
ስለዚህ የህዝቦች፣ እርስዎ እንዳነሱት የህዝቦች መያያዝ፣ የህዝቦች መጋመድ የህወሓትን ዓላማ ምን ያህል እንዳይሳካ አድርጎታል?
እሱ ነው። እሱ በጣም ተሞከረ ተሞከረ፣ ብዙ ነገር ተሞከረ፣ አልተቻለም። እንግዲህ ገብቶሃል። ሰው የሚፈልገው ነገር ምንድን ነው ነው እንግዲህ እሱ የሚፈልገውና እሱ የሚፈልገውን ልጭን ሞከረ። ግን እኛ የምንፈልገው ምንድን ነው ነው እንግዲህ የኢትዮጵያን ህዝብ ፍላጎት ኢትዮጵያውያን በየጊዜው እየገለጹ ነው ያሉት። አሁን በተለይ ቅርብ ጊዜ ውስጥ የተፈጠሩ ነገሮች ኢትዮጵያ ህዝብ ምን እንደሚፈልግ እኮ አሳይቶናል። በቃ ሰው አብሮ መንቀሳቀስን፣ ወጥቶ መስራትን፣ አብሮ መኖርን፣ መነገድን፣ ከቦታ ቦታ በሰላም ተንቀሳቅሶ መኖርን፣ ሰላሙና እንትኑን የሚያስጠብቅለትን መንግስት፣ ታላቋን ኢትዮጵያን የሚገነባ፣ ተፈጥሮ ሀብቷን አውጥቶ ስራ ላይ የሚያውል፣ deliver የሚያደርግ መንግስት ነው ሰው የሚፈልገው ኢትዮጵያ ህዝብ። ተበደልክ እያልክ ዘላለም ነግርህን አይደለም ሰው የሚፈልገው። ይህን የትም ደግሞ እንደማያደርስ ኢትዮጵያ ህዝብ አውቆታል ማለት ነው።
ስለዚህ ህወሓት ይህንን ነው የሞከረው። እሱ የራሱ ፕሮጀክት ሊያሳካ በቃ አንተ እንዲህ ተበድለሃል፣ አንተና አንተ የክልል ጠላት ናችሁ፣ ሁሉም ሰው የጎሪጥ እንዲተያይ assignment ሰጠ። እሱ አጀንዳ ቀርጾ ሰጠ። ለሁሉም፣ ለከተማ ነዋሪም ሰጥቷል፣ ለአማራው ሰጥቷል። ለራሱ ኦሮሚያ ውስጥ ብትሄድ የኦሮሚያም ራሱ በዞንና በምናምን ከፋፍሎ assignment ሰጥቷል። ለሁሉም ሰው አጀንዳ ሰጥቷል። ግን አሁንም ሰው የሚፈልገውን ሰው ያውቀዋል። እና ያ አጀንዳ ከህዝቡ ፍላጎት የመነጨ ስላይደለ፣ ከእሴቱ ከታሪኩና ከአኗኗሩ ከባህሉ የመነጨ ስላይደለ የህወሓት ጥረት ይህ ሁሉ ነገር ተደርጎ ኢትዮጵያዊነት ተዳፍኖ ሳይጠፋ ቆየ። አሁን ኢትዮጵያዊነት እንደገና የተንሰራራ መጣ ማለት ነው። እየመጣ ነው። በቃ ማንም ሰው ለመልሶ አይችለው የሚባለው ነገር እውነት ነው። ይሄ የተሰራ ስርት ስለሆነ ማለት ነው። ምናልባት ብዙ ነገሮች ያ ማለት ግን ተዘናግተን ችግር አይፈጥሩም። ኢትዮጵያ ውስጥ እነሱ እየፈጠሩ ያሉት ተደጋግሞ የምዕራባውያን ጫና፣ የዚህ አባይ ፖለቲካ፣ የዚህ አጠቃላይ global challenge ኡን እናውቀዋለን። ህወሓት የሚሄድበትን አካሄድ ሁላችን እያየነው ነው።
እንደ አብሮነት ላይ የኦሮሞና አማራ ላይ ትንሽ ትኩረት ብናደርግ ብዬ አስባለሁ። ማለት የኢትዮጵያ ህዝቦች ህወሓት ባለፉት 27 ዓመታት ትኩረት አድርጎ እንዲጋጩ፣ እንዲለያዩ አብዝቶ ከሰራባቸው ሁለቱ ህዝቦች መካከል የኦሮሞና የአማራ ህዝቦች ናቸውና እነዚህ ህዝቦች የጋራ ታሪክ የሌላቸው እስኪመስል ድረስ እሳትና ጭድ ተደርገው ይገለጡ የነበሩ ናቸውና የእነዚህ ህዝቦች ላይ እንደው በዋናነት የእነዚህን ህዝቦች በተለየ መልኩ ሁለቱ ህዝቦች እንዲዳሙ፣ እንዲጋጩ ህወሓት ይሰራ ነበርና ፍላጎቱ ምንድን ነበር የሚያመላክተው? ከዚህ አንጻር የእነዚህ ሁለቶች ጥምረትስ በህወሓት ላይ የፈጠረው አደጋ ምንድን ነው የሚለውን ነገር የተወሰነ ተመልክተን ነው ብንሄድ።
እነዚህ ታላቅ ህዝቦች ናቸው። በቁጥርም በታሪክም በኢትዮጵያ ውስጥ በነበረው ስርዓተ መንግስት ግንባታ ውስጥ በሀገረ መንግስት ግንባታን በለው ስርዓተ መንግስት ግንባታን በለው whatever term ስትጠቀም ትልቅ ሚና የነበራቸው ህዝቦች ናቸው። ስለዚህ ሁሉም ኢትዮጵያውያን ለኢትዮጵያ ታላቅነት፣ ለኢትዮጵያ ሀገረ መንግስት ግንባታ አስተዋጽኦ አድርጓል። ግን በነበራቸው በጂኦግራፊ በነበራቸው ታሪካዊ ግንኙነት እነዚህ ህዝቦች ትልቅ ቦታ የነበራቸው ህዝቦች ናቸው። ኦሮሞም በራሱ ባህል ያለው፣ ወግ ስርዓት ያለው ታላቅ ህዝብ ነው። በ resource ም በሉት በሁሉም ነገር የራሱ እሴት ፈጥሮ culture ፈጥሮ የሚኖር ህዝብ ነው። አማራም እንደዚሁ በኢትዮጵያ ታሪክ ውስጥ ትልቅ ሚና የተጫወተ፣ የራሱ ባህል እሴት ያለው፣ የራሱ ታሪክ ያለው፣ የራሱ ማንነት ያለው ህዝብ ናቸው። እነዚህ ምሰሶዎች ናቸው ከሌሎች ጋር ሆኖ ማለት ነው ለኢትዮጵያ ይህችን ያውቃል። ስለዚህ እሱ በሚለው የራሱ በዘረጋው መዋቅር በቁጥር እንኳን ብትሄደው እንግዲህ ክልል የሚዋቅረው በቁጥር ነው። በጀት ምናምን ሁሉ ነገር structure ኡ በእንትን ነው የሚመጣው። እንግዲህ ህወሓት ሲመጣ ትግራይ ነው እኮ እነዚህ በቁጥር ደግሞ የሚበልጡ ግዙፍ ብሔሮች አሉ። ወይም ብሔርን በሉት ብሔረሰብን በለው አማራና ኦሮሞ አሉ። ስለዚህ ለእሱ grand project አይመቹም። እነዚህ ይጋጫል። እሱ ከሱ ፕሮጀክት ጋራ ከሱ ኢትዮጵያን እሱ ሊቀርጻት ያሰባት እንትን ጋራ አይሄድም። እሱ እንግዲህ በኢኮኖሚ በፖለቲካ የበላይ ሆኖ መቀጠል ነው። አስፈላጊ ከሆነ ሁለቱም ያባላ መቀጠል ነው የተፈለገው፣ የግልጽ ነው። ለዛ ስለማይመች የግድ ምንድነው ማድረግ የነበረበት? የተወሰኑ grievance ኦች ይኖራሉ። እነዛ ላይ capitalize ማድረግ ነው የሞከረው። ሁለቱ እርስ በርስ በጥርጣሬ እንዲተያዩ ማለት ነው፣ መቼም እንዳይተማመኑ አድርጎ ለመሳል ነው የተሞከረው። ግን እውነቱ ምንድን ነው ነው? አሁን በመሬት ላይ ደግሞ ኦሮሞና አማራ እንዴት ነው እየኖሩ ያሉት? በመሬት ላይ ሲታይ ኦሮሞ ምን ያክል ከአማራ ጋር በደንብ በባህል በሃይማኖት እንዴት integrated እንደሆነ እቺ ማውራት አይፈልጉም። የጎጃም አማራና የወለጋ አማራ በንግድ በ ritual በአባይ ወንዝን ተከትሎ እንዴት አድርጎ አብሮ ዘመናት እርቅ ሲፈጽሙ ሲነግዱ አብሮ ግጭት ሲፈቱ አባይ ለነሱ መገናኛቸው ነች። ስንት ታሪክ ያላቸው ህዝቦች ናቸው ወለጋና ጎጃም አማራ። ይህን መናገር አይፈልጉም። አርሲን ጋር ብትሄድ እንደዛ ነው። በመሬት ላይ ያለውን የአማራና የኦሮሞ መስተጋብርን ማውራት አይፈልጉም። ስለዚህ የኢትዮጵያን ታሪክም ከምኒልክ ጀምሮ ያወሩና ከዛ ከኢትዮጵያ ታሪክም ጀምሮ ከ100 ዓመት ነው አፄ ምኒልክ በጉልበት ነው ያሰባሰበው የነፍጠኛው ስርዓት እያለ ይተርክና ኦሮሚያ አካባቢ ያለው የብሔር መብት ማንነትን፣ ቋንቋን፣ ባህልን ላሳድግ የሚለው ጥያቄ በራሱ genuine የሆነውን ጥያቄ ገፋ ወደፊት ማለት ነው። ገፍቶ ምን አደረገ? ያንተ ችግር የኦሮሞም የሌሎችም የብሔር መብት ጥያቄ ለሚያነሱ ሰዎች ሁሉ የችግሩ ምንጭ የእናንተ የበደል ምንጭ የሆነ X የሚባል group ነው እና የዛ ጋር የተያያዘው የነፍጠኛው ስርዓት ነው ብሎ ሰው ሁሉ ኦሮሞና አማራ እንደ እንትን እንድትያይ ታሪክ ቅድም ያልኩ narration ሰራ ማለት ነው። ግን እውነቱ ምንድነው ስትል ኢትዮጵያ ውስጥ የነበረው በኢትዮጵያን ታሪክ በደንብ የምታነብ ከሆነ ኢትዮጵያ ውስጥ ስርዓታዊ ጭቆና ነው ያለው። ኢትዮጵያ ውስጥ ያልተበደለ ማን ነው? ዙሩ እኮ አሁን ሁሉን አዳርሶታል። እንደምታየው ኢትዮጵያ ውስጥ ለምሳሌ ያክል የአፄው ስርዓት ብትል የአፄው ስርዓት ከሁሉም የተወጣጣ አይደለም ወይ? አፄውን ስርዓቶቹ ሁል ጊዜ ከአንድ group ወክሎ አይደለም የሚኖሩት ስርዓቶች ማለት ነው። የንጉሳዊ ስርዓት ብትወስደው የሚኒሊክንም አስተዳደር ብትወስደው የተወጣጣ ነው። ስለዚህ ስርዓቱ በወቅቱ የተወሰኑ group ኦች የተወሰኑ ቋንቋዎች ተጨቁኗል። ግን አንድ group አይደለም፣ ይሄ አንድ ብሔር አይደለም ያን የጨቆነው። ደርግ ጋር ስትመጣ ደርግ ጨቆነ አይደለም የምንለው። ደርግን የፈጠረው ማን ነው? ደርግ ውስጥ እኮ ኦሮሞ አለ፣ አማራ አለ፣ ትግሬ አለ እኮ። የሚኒሊክ ሰራዊት ውስጥም እኮ ይሄ አለ። ጎበናም ቢሆን ምንድን ነው? ስለዚህ ስርዓት ነው እንጂ የጨቆነው አንድ ብሔር ተነስቶ ብሔርን አይደለም ስርዓቱ። ስለዚህ ሁሉም ብሔሮች በተለያየ ደረጃ፣ በተለያየ stage፣ በተለያየ ታሪካዊ ሂደት ተበድሏል። ስለዚህ ሁላችን በዳይ ነን፣ ሁላችን ተበዳይ ነን የሚለው ነገር ነው ሊያስማማ የሚችለው። አንዱም ኢትዮጵያ ችግር በችግሩ ምንጭ ላይ የተስማማን አይደለም። ኢትዮጵያ ውስጥ አሁን ትግራይ ጋር ሄደህ ብትጠይቅ፣ የትግራይ nationalist ኦችን ብትጠይቅ ላለፉት 30 ዓመትም ከዛ በፊትም እንደ ትግራይ የተበደለ ጦርነት ሜዳ ነበረ፣ አውድማ ነበረ፣ የተለያዩ ወራሪዎች በዛ በኩል ይመጣሉ፣ ትግራይ ተበድሏል ይልሃል። አንተ በቃ ልክ እዛ የትግራይ ለቅሶ ብቻ እንድታለቅስ assignment ይሰጥሃል። አንተ አማራ ጋር ትሄዳለህ። አማራ ምን ይላል መሰለህ? ላለፉት 30 ዓመት እኛ ላይ አማራ ላይ የደረሰው መከራ በምድር ላይ በሰው ልጅ ላይ የደረሰ መከራ አይደለም። በመፈናቀልም በሉት፣ በመግደልም በሉት፣ በማሳደድም በሉት አማራ የደረሰ ፍዳ በኢትዮጵያ ላይ እሱ ላይ ደረሰ፣ ሌላ ላይ አልደረሰም ብሎ አማራ ይላል። ኦሮሞ ጋር ስትሄድ በታሪክ ሂደት የሆኑ resource የሆኑ ህዝብ ቁጥር ይዘን እኛ እንደዚህ አይነት ለኢትዮጵያ መንግስት ለአድዋም ጭምር ስንት አስተዋጽኦ አድርገን በቁጥራችን ልክ ቦታ ያላገኘን ቋንቋችን ባህላችን የተጨፈለቀ ስንት በደል የደረሰብን ከኛ በላይ የተበደለ የለም ይላል ኦሮሞ። ደቡብ ስትሄድ የባሰ ነው ያለው። ደቡብ እንደ ታውቀዋለህ እንግዲህ ብዙ ብሔረሰቦች አሉ፣ የሲዳማንም የወላይታንም። ሶማሌ ስትሄድ ይሄ ነዳጅ resource ይዘን ከስንት ጀምሮ ከእንትን ደርግ እንዲያድርጎብን በደል ነገር። ስለዚህ ሁሉም ሰው ተበደልኩ ነው እያለ ያለው። ማን ነው በዳዩ ስትል ምነግርህ የለም። ስለዚህ ምንድን ነው መባባል ኢትዮጵያ ውስጥ አሁንም ምናልባት ይሄ አሁን ያለንበት ግጭት ሰላም የምናገኝ ከሆነ ኢትዮጵያ ውስጥ በነገራችን ላይ scenario መስራት ያስፈልጋል። ግጭቱ መቼም ዘላለም የተዋጋን አንቀጥልም። ወይ ግጭቱ በአጭር ጊዜ ይቋጫል፣ ወይ የተወሰነ protracted ይሆናል። ስለዚህ scenario ሰርቶ በአጭር ጊዜ ውስጥ በግጭቱ ቶሎ ቢያልቅ ሰላማዊ ዘላቂ ሰላም ኢትዮጵያ ውስጥ እንዴት ይገነባል ለሚለው ውይይት ለ national dialogue አንዱ የኢትዮጵያ መሰረታዊ ችግር ምንድን ነው? ይሄ define አልተደረገም በነገራችን ላይ ይሄ ነው አንዱ። ሁሉም ተበደልኩ፣ ሁሉም የራሱን ጩኸት ነው የሚጮኸው። እኔ የራስን ህመም ነው የማዳምጠው፣ የራስን ጩኸት ነው የምጮኸው፣ የራስን ሚዲያ ነው የምከታተለው፣ የራስን አክቲቪስት ነው አንቂ ነው የሚከታተለው። ያንተ መስማት ጆሮ የለኝም። ስለዚህ መሆን ያለበት አንደኛ ሁላችን በተለያየ ደረጃ ተበድለናል። ጊዜውና ሁኔታው ሊለያይ ይችላል። ሁላችን ደግሞ የበዳዮች አካል ነበርን። ስለዚህ national reconciliation ባለው አንዱ እሱ ነው። እዛ አካባቢ ነው እንጂ ጉዳዩ ያለው define ከማድረግ አኳያ ነው እንጂ ያለው የኦሮሞና የአማራ ጉዳይ አይደለም። ኦሮሞና አማራማ ለዘመናት እንዴት እንደተጋመደ ራሳቸው ያውቁታል። ስለዚህ እነዚህ ህዝቦች መቼም እሳትና ጭድ አይሆኑም። በነገራችን ላይ መቼም እሳትና ጭድ አይሆኑም ይላሉ እንጂ ተሞክሯል እኮ በጣም ያልተሰራ እኮ ስራ የለም። ስለዚህ ይሄንን የኦሮሞ ፖለቲካ የሚያራምዱ ሰዎች elite ኦች፣ በጣም የተረዱ elite ኦች አሉ። ኢትዮጵያ ውስጥ ከዚህ በኋላ በኢትዮጵያ ማዕቀፍ ውስጥ ሁሉም ሰው ዴሞክራሲና እኩልነት፣ ፍትሃዊነት፣ ወንድማማችነት፣ የህግ የበላይነትና ዴሞክራሲ ከተገነባ የብሔሩም ጥያቄ የዜጋ መብቱም የሁሉም መብት የሚከበረው ሉዓላዊት ኢትዮጵያ ባለችበት፣ ህብረ ብሔራዊነት ባለበት፣ ታላቋ ኢትዮጵያ በኢኮኖሚ፣ በፖለቲካ፣ በማህበራዊ አደረጃጀት የበለጸገች ኢትዮጵያ ስትኖር፣ እኩልነት ሲኖር ሁሉም ይጠቀማል። ሁሉም ያ እዛ ውስጥ ነው መብቱን መልሱ የሚያገኘው የብሔርም የማንም የሌሎችም አስተዳደር ጥያቄዎች። እና ይሄ ለአማራና ለኦሮሞ የተሰጠው assignment ራሱ እንትኑ argument ኡም wrong ነው፣ ጽንሰ ሀሳቡም ስህተት ነው። መሬት ላይ ያለው reality ጋርም አይገናኝም። ሀቁም ይሄ አይደለም። እንደገና ደግሞ ኢትዮጵያ ኦሮሞችን አማሮችም ይሄን ያውቁታል። ስለዚህ ይሄ ብዙ አላስከዳቸውም። አሁን በጉልበት የመጣው ለዛ ነው ማለት ነው። ስለዚህ በትርክት በ narration የሰራው ነገር አልሰራም።
አሁን በጠመንጃ ነው መጣብን ማለት ነው። እና
እንግዲህ የህወሓት ሴራዎችን አይተናል። ይህንን ሴራ በመርዳት ህዝቦች በጋራ በመሆን ለውጥ ሀገራዊ ለውጥ እንዲመጣ ሆኗል። ከመንግስትና በህዝብ መካከል በጋራ ጥምረት ነው ለውጥ የመጣው፣ ከውስጥና ከውጭ ነው ተብሎ ነው የሚገለጸውና ህወሓት የበላይነትን አግኝቶ ቢሆን ኑሮ በዚህ የለውጥ ሂደት ላይ እንዲሁም ተጨማሪ ጊዜ ተሰጥቶት ቢሆን ምን ያህል በኢትዮጵያን ህልውና ላይ አደጋ ሊፈጥር ይችል ነበረ? ምናልባት ሂዶ ሂዶ እየተገፋ ወደ ጫፍ እየደረሰ የመጣ ይመስል ነበረ። በወንድማማቾች መካከል የነበረው መጠራጠሩ ጫፍ ደርሶ የነበረበት ሁኔታ ነውና ህወሓት ጊዜ አግኝቶ ቢሆን ኖሮ ምን ሊፈጠር ይችል ነበር?
ህወሓት መራሹ ኢህአዴግ ወይም ህወሓት በአጠቃላይ ኢትዮጵያን ያስተዳድር ስለነበር ህወሓት ያንን ብንጠራ ይሻላል። እንግዲህ መጣ፣ ቅድም እንዳልኩ ተጸነሰ፣ ተወለደ፣ አደገ፣ የራሱን ideology ቀረጸ። መንግስት ስልጣን ወደደም ጠላም ኢትዮጵያ በታሪክ አጋጣሚ በእጁ ገባች። እሱ የማይወዳትና የማይፈልጋት ኢትዮጵያ በእጁ መዳፍ ስር ወደቀች ማለት ነው። በታሪክ አጋጣሚ በአፄው ስርዓት ወደ ደርግ ስርዓት ስንሻገር በነበረው የ1960ዎቹ የፖለቲካ ምስቅልቅል ብዙ ተዋናያን ይታገሉ ነበረ። በመሀል ደርግ ስልጣን ያዘ፣ ወታደሩ ማለት ነው። ወታደሩ ደግሞ ያመጣውን ችግር እናውቃለን። ከዛ ደግሞ የብሔር መብትን ይዞ ከተነሱት ወይም ደግሞ ከሚባለው ከትግራይ ሪፐብሊክ እነሱ የተነሱበት ዓላማ አለ። በዛ ተነስቶ ሲሄዱ ቆይተው በታሪክ አጋጣሚ እንግዲህ ኢትዮጵያ እጃቸው ውስጥ ገባች ማለት ነው። እና እንግዲህ ኢትዮጵያን ወዶ ፈልገው ለኢትዮጵያ ራዕይ ይዘው አንድነትን፣ ህብረ ብሔራዊነትን በጣም በኢኮኖሚ የበለጸገች እና የታፈረች የተከበረች ተጽዕኖ ፈጣሪ በአፍሪካ ታሪክ በምስራቅ አፍሪካ ያችን ኢትዮጵያ ፈልገው ነው ሲያስተዳድሩት የነበረው የሚለው ራሳቸው የመለሱ ወይም ታሪክ የሚፈርደው ይሆናል። ይሄ እንደ ታሪክ መተው ነው የሚያስፈልገው እና ግን እዛ ውስጥ ገብቶ ያጠፉ ጥፋቶች ግልጽ ናቸው። በኢኮኖሚው ዘረፋውን እናውቀዋለን። ሰብአዊ መብት ጥሰቶችን እናውቃቸዋለን። ኢትዮጵያ ውስጥ የነበረውን ወንድማማችነትና አብሮነት እንዴት እንዳጠፉ ሁላችንም እናውቀው ነው። ኢትዮጵያዊነት አብሮ ህብረ ብሔራዊነት፣ ወንድማማችነት የሚባሉ ነገሮች እነዚህን ነገሮች እንዴት እንዲዳከሙ እንዳደረገ ሁላችንም የምናውቀው ነገር ነው። እንግዲህ ያ የሰራቸው ያጠፋቸው ያመጣቸው የሄደበት ሂደት በኢትዮጵያ ሕዝብ ዘንድ ተቀባይነት አላገኘም። ኢትዮጵያ ሕዝብ እንግዲህ ተቃወመ ማለት ነው። ስለዚህ ሰው ወጣቱም ፋኖም በለው ቄሮም በለው በውጭ ባለው የሕዝብ አመፅ ተነሳበት። ሰብአዊ መብት ጥሰቱንም የኢኮኖሚ ዘረፋውንም በአጠቃላይ የሄደበት ያለው ስርዓቱ የፈጠረውን ችግር ሰው መሸከም አልቻለም። ስለዚህ በውጭ ህዝቡ ታገለው፣ ውስጥ ደግሞ ለውጥ የሚፈልጉ በዛው ታፍኖ የተቀመጡ ሰዎችም ተደራጅቶ ታገሉት። በውስጥም በውጭም ተታግሎ ነው እንግዲህ ተሽቀንጥሮ ከአዲስ አበባ ወይም ከማዕከላዊ መንግስት ከተጽዕኖ ፈጣሪነት የወጣው ማለት ነው። ስለዚህ ትግሉ ሂደቱ ነው እሱን ያስወጣው፣ ተፈጥሯዊ እንትኑ ነው ጨርሶ የወጣው። ስለዚህ ማንም ብለን ማድረግ የለበትም። ራሱ መጨረሻ አካባቢ የነበረው ግምገማ ለውጡ ከመምጣቱ በፊት ዶክተር አብይ ከመመረጡ በፊት የነበረው ሁኔታ ሁላችንም እናውቀው ነው። የኢህአዴግ መሪዎቹ ተነስተው በአደባባይ በድለናል፣ ሙስና ነበረ፣ ዘረዘሩ እኮ በቃ እንዲህ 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 ኃጢአቶችን ሰርተናል፣ ስለዚህ እንታደሳለን፣ ጊዜ ስጡ አሉ። ለመታደስም አልቻሉም። መጨረሻ ላይ የሆነው እናውቀዋለን። ስለዚህ ራሳቸው admit ያደረጉት ነገር ነው ማለት ነው። በዛው ቢቀጥሉ እንደዛውም መቀጠል መለወጥ የማይችሉ ስለሆነ ተፈጥሯዊ አመሰራረቱና አፈጣጠሩ ለዛ ለለውጥ ለሪፎርም የተመቸ ስራ አይደለ። ምክንያቱም አብዮታዊ ዴሞክራሲ ነው የምለው፣ በህዝቦች መካከል በደልና በዳይና ተበዳይ ያለ ነው የምለው። ቅድም ያልኳቸው የፌዴራሊዝም structure የዘረጋቸው ኮንፌዴሬሽን ፈጥሮ መጨረሻ ላይ እያንዳንዱ ክልል ተበጣጥሶ የተለያየ ሀገር እንዲፈጠር ነው ዓላማ ፕሮጀክቱ። በነገራችን ላይ አሁንም የተራመደ ያለው የ Western ፕሮጀክት ይሄ ነው በነገራችን ላይ። እና ያ ፕሮጀክት ስለሆነ እሱ ሊለወጥ አይችልም። በቃ ሪፎርም ሊያደርግ አይችልም። ወይ ከቆየ እንደዚሁ መጨረሻ ላይ እርስ በርስ ጦርነት ገብተን እሱ ያው የያዘውን ይዞ ዞር ለማለት ካልሆነ በስተቀር እሱ ቢቆይ መቆየትም አይችልም ነው የምልህ። ምክንያቱም በቃ ተፈጥሯዊ evolution ነው የጨረሰው፣ ጨረሰ። በዛ መሰረት ነው እንግዲህ ሁሉ ነገር ከዚህ ከሪፎርሙ በኋላ የመጣው ነገር እናውቀዋለን። እንዴት ሆኖ ወደ መቀሌ እንደሄደ ከዛ በኋላም የነበረው ነገር ኢትዮጵያ ውስጥ የተጀመሩ ለውጦች እናውቃቸዋለን። በኢኮኖሚው፣ በፖለቲካው፣ በህግ ስርዓቱ፣ የነፃ ሚዲያ
እነዚህ የተደረጉ ለውጦች ሀገራዊ ለውጡን ተከትሎ የተደረጉ ማሻሻያዎች፣ ሪፎርሞች አሉ ከተቋማት አንጻር። እነዚህ የተደረጉ የለውጥ ጥገናዊ ለውጦች ወይም ሪፎርሞች በተለይ በህዝቦች መካከል የነበረውን የተበጣጠሰ ግንኙነት ከመጠገን አንጻር ምን ያህል ፋይዳ አለው? ምን ያህልስ አስተዋጽኦ እያበረከተ ነው ማለት እንችላለን?
እነዚህ የተደረጉ ለውጦች፣ ሀገራዊ ለውጡን ተከትሎ የተደረጉ ማሻሻያዎች፣ ሪፎርሞች አሉ ከተቋማት አንጻር። እነዚህ የተደረጉ ለውጦች ወይም ሪፎርሞች በተለይ በህዝቦች መካከል የነበረውን የተበጣጠሰ ግንኙነት ከመጠገን አንጻር ምን ያህል ፋይዳ አለው? ምን ያህልስ አስተዋጽኦ እያበረከተን ማለት እንችላለን?
ከነበረው ተጽዕኖ ፈጣሪነት ከፖለቲካውና ከኢኮኖሚው የበላይነት የ TPLF ወይም ወያኔው መራሽ ስርዓት ስንትን ስል ለውጥ ነው መጣው። እንግዲህ ለውጥ መጣ። ለውጡ እንግዲህ ምንድነው መጀመሪያ ማድረግ የጀመረው? እንደ ሁላችን እንደምናውቀው ቅድም ያልኳቸው የታመሙትን የፌዴራሊዝም ስርዓቶች ውስጥ ኢትዮጵያዊነትና የብሔር መብትን አስማምቶ ከመሄድ አኳያ፣ የተዳፈነውን የኢትዮጵያዊነትና ሀገራዊ አንድነት ስሜት፣ ጫፍና ጫፍ የረገጠውን በመሀል በማምጣት እነዚህም በመጠገን ነው ጀምረው ማለት ነው። ስለዚህ fault line ኦችን መጠገን ተጀምሯል። መሰረታዊ የሆኑ institutional reform ኦችንም ተካሂዷል። እዚህ ሀገር ማንክዳቸው በአይን ያየናቸው መሰረታዊ የሆኑ በመከላከያም ተቋም ግንባታ ሊሆን ይችላል። በህጎች ማሻሻል አለ። ከጎረቤት ሀገሮች ጋር የተደረጉ ሰላም ስምምነቶች አሉ። በኢኮኖሚው በጣም ችግር ውስጥ የገቡ ፕሮጀክቶችን ማስተካከሉ፣ የግድቡ ጉዳይ ብዙ ነገሮችን እያመጣ ከዛ ወደ ህዝብ ውይይት ማዕከላዊ አዲስ አበባ ላይ ማዕከል ላይ የነበረውን የሪፎርም አቅጣጫ ይዞ ወደ ወረዳ፣ ወደ ክልል፣ ወደ ታች ሪፎርሙ ህዝቡ ጋር ለማውረድ ነው እንግዲህ መንግስት የጀመረው ማለት ነው። ያ እንግዲህ ወደ እንትኑን ሙሉ በሙሉ ያንን የነሱ የጀመሩት ነገር እያጠፋ መሄዱን ስላወቁ ነው እንግዲህ ወደዛ ወደ ጦርነት የተገባው። እና already እየጠገነ ነበር። Fault line ኦችን ያስተካከል ነበረ። Narration ኦችን ያስተካከል ነበረ። መጥፎ construct የተደረጉ፣ በመጥፎ ሁኔታ የተቀረጹ አስተሳሰቦችን deconstruct የተደረገ ነበረ። ኢትዮጵያዊነት፣ ህብረ ብሔራዊነት፣ አብሮነት፣ አድዋን ያከበርንበት አስታውሳለህ። በአጠቃላይ ትምህርት ስርዓቶቹ የተሻሻሉ ነው ያሉት። Higher education ትምህርት ስርዓቶች ተሻሽለዋል። አሁን የዩኒቨርሲቲዎቹ ጋር ተጀምሯል። የአንደኛ ደረጃ ትምህርት ቤቶችና ሌሎች የተሻሻሉ ነው። እነዚህ ሁሉ መጠገን ነው ማለት ነው። አብሮነቱን፣ ወንድማማችነቱን፣ ኢትዮጵያዊነቱን። ያ ማለት ግን በነገራችን አንድ ነገር ማሰብ ያለብን ኢትዮጵያዊነትንና አብሮነትን አንድነት ሲባል ከብሔር መብት ጋር by the way ኢትዮጵያዊነትና የብሔር መብት አይጋጭም። በነገራችን ላይ ሆን ብለን ካላጋጭ ነው በስተቀር እኔ ጉራጌ ሆኜ ኢትዮጵያዊ መሆንን ምንም ነገር አይከለክለኝም። ጉራጌነቴ ጉራጌነቴ ነው። በቋንቋዬ፣ በባህሌ፣ በማንነቴ እኮራለሁ። በአስፈላጊ ሲሆን በአካባቢ ቋንቋ እማራለሁ፣ እንትን እተዳደራለሁ። ግን በኢትዮጵያ ማዕቀፍ ውስጥ መቀጠል፣ ኢትዮጵያን ባንዲራ ይዞ መነሳት ይሄ ችግር ውስጥ የሚገባ ነገር አይደለም። ችግር ውስጥ ስላስገባ ነው የገባው። ስለዚህ ይሄን በ narration፣ በህግ፣ በተቋም አደረጃጀት፣ በተለያዩ ዘርፎች ኢትዮጵያ ውስጥ የላሉትን የኢትዮጵያዊነትን አብሮነትን እንትን ብሎኖችን እያጠበቀ፣ ያዳከመውን ያዳፈነውን ወደ ላይ ያወጣ፣ ስለዚህ በዚህ መልኩ በፌዴራሊዝም ውስጥ ያጋጠመውን ሕጸጽ በሽታ ሕክምና እየሰጠ ነበረ ለውጡ። ለውጡ ሕክምና እየሰጠ አሁን እንግዲህ ለውጥ በእርግጥ ለውጥ ለውጥ ነው፣ revolution አይደለም ወይም ደግሞ አብዮት አይደለም። ኢትዮጵያ ውስጥ እየተካሄደ ያለው ዝግመታዊ ነው፣ ጊዜ ይፈልጋል። ስለዚህ ያ ደግሞ ምን ይፈልጋል መሰለ፣ ወደ ታች መውረድ ነበረበት። ወደ ታች ለመውረድ ፋታ አልሰጣሉ። አሁን ምንድን ነው ያደረጉት? ይሄን ስለምታወቅ አጀንዳ የተሰጠ ሰው የተፈናቀለ፣ በዚህ ጋር ግጭት የተፈጠረ፣ በዚህ ጋር ሌላ አጀንዳ የተቀረጸ፣ በዚህ ጋር የሆነ ቀውስ የተፈጠረ ፋታ እንዳያገኝ ነው የተደረገው። እሱ ብቻ አይደለም። የ TPLF መሰረታዊ ችግሩ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር የክህደቱ ክህደት ብዛት ሁለት ጦርነት ነው የተዋጋ ያለው። የራሱንም ዓላማ ለማሳካት የሚዋጋው አለ፣ የሱዳኖችንም የግብጾችን ጦርነት የተዋጋ ነው ያለው። እና የምዕራባውያን interest፣ የግብጾች interest ኢትዮጵያ ላይ ይታወቃል። እና ብዙ interest አለ እዚህ ሀገር ላይ፣ እኛ ያለንበት ጂኦፖለቲካ ጂኦግራፊው ይታወቃል። እና ያንን capitalize እያደረገ ከውጭም አንዳንድ አጀንዳ የተቀበለ፣ ከውስጥም አጀንዳ የሰጠ ህዝቡ ጋር ለውጡ እንዳይደርስ፣ ሪፎርሙ እንዳይደርስ፣ ሰው እንዳይረጋጋ። ምክንያቱም መጨረሻ ላይ ሰው ልጅ የሚጠይቀው ቀላል ነገር ነው። ሰው የሚፈልገው ሰላምን፣ ዴሞክራሲን፣ በሰላም ወጥቶ መግባትን፣ እኩልነትን deliver ማድረግን፣ service ነው ሰው የሚፈልገው። Service ነው የሚፈልገው። በቃ ንጹህ ውሃ ተጠጥቶ፣ ትምህርት ተምሮ፣ ጤናውን ታክሞ፣ ወጥቶ ነግዶ፣ ስራ ሰርቶ መግባት ነው የሚፈልገው ኢትዮጵያ ህዝብ። ሰው ሌላ nuclear physics ወይም የሆነ ነገር አምጥተህ እዚህ ጋር አስቀምጥልኝ አይልም። ሰው የሚፈልገው ነገር ይታወቃል። መጨረሻ ላይ እኮ ማንኛውም መንግስት መጨረሻ ላይ የሚያመጣው ውሃ አምጣልኝ ነው የምልህ፣ ይኸው መብራት አልጠፋብኝ ነው የምለው። ሰው የሚፈልገው service ነው። እና ያን የምታደርገው ተቋምን አደራጅተህ፣ ህግን ቀይረህ፣ አገር አንድነትን አስተሳሰቡን ቀይረህ፣ ወደ ወንድማማችነት፣ ወደ ፍቅር፣ ወደ አብሮነት መንፈስ አምጥተህ ከዛ በኋላ ወደ service፣ ወደ ተቋም ግንባታ ትገባለህ። ጊዜ ይፈልጋል። ይሄ resource ይፈልጋል፣ መረጋጋትን ይፈልጋል።
ይህን ተረጋግተን እንዳሰራ ነው አሁን እንግዲህ busy እያደረገ ያለው ማለት ነው። እና በዛ መልኩ ነው እንጂ ጥገናው already እኔ በኢትዮጵያ ትክክለኛ track ላይ ነው ያለችው ነው ብዬ ነው የማስበው። ተስፋ ጨለማማ አይታይም። በነገራችን ላይ በእርግጠኝነት ኢትዮጵያ አሸንፋ ወደፊት ትሄዳለች። ይሄ የኢትዮጵያውያን ስሪታችን ነው። ይሄ how we are። ስለዚህ መዓት shock ኦችን፣ መዓት crisis ኦችን፣ ተፈጥሮ አደጋዎችን፣ የውጭ ወረራዎችን፣ የውስጥ ችግሮችን ኢትዮጵያ ተሻግራለች እና አሁንም ወደፊት በእርግጠኝነት ወደፊት ትሻገራለች እና ለውጡ በትክክለኛ መስመር ላይ ነው ያለው።
ኢትዮጵያዊነትንና የብሔር መብቶችን ሚዛን አስጠብቆ የመሄድ ፍላጎትና ሀሳብ የለውጡን ቀጣይነት ምን ያህል ዋስትና ሰጥቷል?
እንግዲህ እሱ አካባቢ ነው ጥያቄው ያለው። እንግዲህ እኛ ስለ ኢትዮጵያዊነት አሁን እንግዲህ የተዘመረ ነው አይደለም፣ አብሮነት፣ ህብረ ብሔራዊነት እነዚህ ነገሮች በጣም የተነገሩ ነው ተደጋግሞ። ነገር ግን መጠንቀቅም አለብን። ምክንያቱም በዛ side ያለው ደግሞ አይ ይሄው አህዳዊ ነው፣ ይሄው የብሔር መብትን እኛ ያመጣነው ነው፣ አጥፍቷል፣ ሊያጠፋ ይሄው ምልክቱ ምናምን እያለ እንትን እንዳይል intention ኑ ይሄ እንዳልሆነ ይታወቃል። አላማው ቅድም እንዳልከው ግልጽ አድርጎ ስላስቀመጠ balance ማድረጉ ሁልጊዜ መርሳት አያስፈልግም። እና ኢትዮጵያ ውስጥ አሁን እንግዲህ ምን መሰለህ በጣም የተነሳ ያለ elite ኡ አካባቢ ያለ ጥያቄ ምንድን ነው? ኢትዮጵያ ችግር መሰረታዊ ችግሩ የ ethnic ፌዴራሊዝም ነው፣ ወይም ደግሞ ብሔር መሰረት ያደረገው የፌዴራል ስርዓትና የክልል አወቃቀር ነው። እሱ ነገር ካልጠፋና ህወሓት ኢህአዴግ ከኢትዮጵያ ምድር ላይ ካልጠፋ በቃ ኢትዮጵያ ሰላም አታገኝም ብሎ የደመደሙ ኃይሎች አሉ። በእኔ እምነት ኢትዮጵያ ውስጥ ፌዴራሊዝም ያስፈልጋል የሚለው እኔ የራሴ እንግዲህ ባለች ትንሽ ንባብና ባለኝ understanding ፌዴራሊዝም ስርዓትን ትተን ወይም ደግሞ እንደተባለው ክልል አደረጃጀትን አፍርሰን የሆነ አይነት መዋቅር አምጥተን የሆነ አይነት nation state ፈጥረን እንደ ኮሪያ፣ እንደ ቻይና፣ እንደ ጃፓን አንድ ቋንቋ የሚያወራ እንደ ኖርዌይ አይነት መንግስት መስርተን citizenship ፖለቲካ ብለን ወደፊት ብንሄድ I would be happy፣ ብንችለው ደስ ይለን ነበረ። Reality ው ግን እንደዚህ ነው ወይ ነው? መሬት ላይ ያለው እውነት መቀበል ያስፈልጋል ነው ጥያቄው። ስለዚህ አሁን ብልጽግናም ሌላውም አሁን የለውጡ ጋር ያሉ ሰዎች እያሉ ያሉት ይህንን ነው። ስለዚህ ፌዴራሊዝም መሬት ላይ ያለ ነገር ነው። የክልል አደረጃጀት እንግዲህ በኋላ ላይ ምን ሊሆን እንደሚችል አላቅም። ሰው ሁሉ ያው በብሔር ተደራጅቶ ነው ያለው። አወቃቀሩ ክልሉ እንደዛ ነው። ብዝሃነት reality ነው፣ መሬት ላይ ያለ ነገር ነው። ሰው የተለያየ ቋንቋ ነው ኢትዮጵያ ውስጥ የሚነገረው። ይሄ መሬት ላይ ያለ ሀቅ ነው። ይሄን ነገር እንዴት አድርገን ነው የምናጠፋው? ስለዚህ ይሄን accommodate አድርገን ሰው በባህሉ በቋንቋው የተማረ፣ ቋንቋው አካባቢውን ያስተዳደረ፣ ነገር ግን የተረሳውን part ሆን ተብሎ demolish የተደረገውን ኢትዮጵያዊነትና ህብረ ብሔራዊነትን በሱ ላይ ጨምረን ሁለቱን አጣጥመን ወደፊት እንሄዳለን ማለት እዚህ ጋር ያለው fault line ምንድን ነው ነው እንግዲህ ይሄን የሚከራከሩ ሰዎች እንግዲህ ያሳምኑ። አሁን አካባቢውን ያስተዳድራል፣ በቋንቋ ይማራል፣ የተወሰነ ደረጃ የክልል አወቃቀር አለው። ግን ኢትዮጵያዊነት ደግሞ በጋራ የበለጸገች የጋራ ታላቅ ሀገር የተከበረች በኢኮኖሚ፣ በማህበራዊ አደረጃጀት፣ በሁሉም ሉዓላዊነቷ የተከበረች ታላቅ ኢትዮጵያ ቢኖረን ችግሩ ምንድን ነው? ይሄንን ይሄ አያስፈልግም፣ ይሄ አያስኬድም የሚለው አካል ካለ ይሄ ደግሞ አይጋጩም እርስ በርሱ። እንዴት ነው የማይጋጨው? ሁሉም ፌዴራል structure ኦች እኮ አሉ። ግልጽ የፌዴራሊዝም ስርዓቱ ቅድም ጠዋት መጀመሪያ ላይ እንዳልነው የስልጣን ክፍፍሉን በግልጽ ያስቀምጣል። የፌዴራል መንግስት የሀገር ጉዳይ ላይ፣ በፋይናንስ ላይ፣ በውጭ ግንኙነት ላይ፣ በመከላከያ ላይ፣ መሰረታዊ የሆኑ ፌዴሬሽኑን በማስተዳደር ጉዳይ ላይ ፌዴራል መንግስት ስልጣኑ ግልጽ ነው። የክልሉ መንግስት ስልጣን አለ። ይሄንን የተወሰነ ደረጃ ለክልሉ more empower እናድርግ፣ ከ central government ኡን ትንሽ power ኡን loose እናድርግ፣ አይ central ጠንካራ ይሁን፣ ይሄ የድርጊት መርሃ ግብር ነው። እሱ የአፈጻጸም የስትራቴጂ ጉዳይ ነው። ከዛ ውጭ ግን በመርህ ደረጃ በ principle ደረጃ እነዚህ ሁለቱን አጣጥሞ መሄድ ችግሩ ምንድን ነው? ይሄን ችግር አለበት። ይሄ ለኢትዮጵያ ዋስትና አይደለም ወይ? አሁን ሁለት ችግር አለ ማለት ነው። አሁን ባለፈው አንድ ውይይት ላይ ነበረን እና አንድ ፕሮፌሰሮች ናቸው፣ የዲያስፖራ ኔትወርክ ነው። እዛ ላይ የተነሳው ነገር ይሄ ነው እና ከኦሮሞም አንድ ሰው አለ፣ ከትግራይም አንድ ሰው አለ፣ ከአማራም አንድ ሰው አለ። በጣም የታወቁ ፖለቲከኞች ናቸው፣ የታወቁ ምሁራን ናቸው። እዛ ላይ ስንቀርብ የነበረው አንዱ ክርክር በቃ ፌዴራሊዝም አያስፈልግም፣ ethnic ፌዴራሊዝም አያስፈልግም፣ ይሄ ነው የሁሉ ችግራችን ምንጭ የሚል፣ ሌላው ደግሞ የእያንዳንዱ ብሔረሰብ እንዴት እንደተበደለ የሚያወራ አይነት ክርክር ነበረ። በኋላ ላይ ግን ኢትዮጵያ ውስጥ ፌዴራሊዝም ያስፈልጋል፣ ፌዴራሊዝሙ ግን ህመም አለበት፣ ያ ህመሙ መታከም አለበት። ከታከመና ከተጠገነ ኢትዮጵያ አሁን ባለው reality መሬት ያለው ብዝሃነት reality ስለሆነ ብዝሃነትን accommodate አድርጎ፣ ይሄ multiculturalism ብሎ ማለት ነው። Multiculturalism accommodate አድርጎ ግን በኢትዮጵያዊነትና በኢትዮጵያ አንድነትና በሀገር ሉዓላዊነት ደግሞ ምንም አይነት የማያሻማ አቋም የያዘ፣ ግን ፌዴሬሽኑ ደግሞ አንድ ላይ የሚሄደው በመከባበር ማለት ነው። በ respect፣ በግድ ሳይሆን በመተማመን፣ በመከባበር፣ በዴሞክራሲና በእኩልነት። እዛው ክልል አካባቢ ያሉት ነባር ማህበረሰብ አለ። ነባር ማህበረሰብ ያልሆነው ደግሞ በተለያየ ስራ ምክንያት እዛ የሄደው ሰው አለ። ስለዚህ እሱም እኩል ተሳታፊ፣ እኩል መራጭ፣ እኩል አስተዳዳሪ፣ እኩል ተመራጭ መሆንበት ነው። ነዋሪው አካባቢው ምድሩ የነዋሪው ነው የሚለው አስተሳሰብ እንዲህ በህግና በአስተሳሰብ በድርጊት የተፈጸሙ fault line ኦች ስላሉ እነዛ ስህተቶችን አርሞ አሁን በሚለው መንገድ መጥፎ መጥፎውን ትቶ መልካሙ ነገር ወስዶ በ ideology አስተካክሎ፣ በህግ አስተካክሎ፣ በተቋማት ደረጃ አስተካክሎ፣ ከዛ ውጭ ግን ኢትዮጵያን ታላቅ አድርጎ ተፈጥሮ ሀብቷን፣ ነዳጅ ያላት ሀገር ነች፣ ሚነራሎች ያላት፣ ወርቅ ያላት ሀገር ነች። ግድቦችን ታያለ፣ ወንዞችን ታያለ፣ ወጣቶችን age group ን ታያለ። መዓት resource ያላት ሀገር፣ ይህን resource አውጥተን ተጠቅመን ኢትዮጵያውያን አንድነትን አስከብረን ታላቋን ኢትዮጵያ ገንብተን የብሔሮችን መብት አስከብረን እንሄዳለን ሲባል እዚህ ጋር ያለው fault ምንድን ነው? ይሄ ትክክል አይደለም የሚል ሰው ካለ ጠረጴዛ ላይ አይምጣ። ጠረጴዛ ላይ መቼም አይመጡም። ለምን? ይሄን የሚያሸንፍ አስተሳሰብ ስለሌለ።
እንደው ህወሓትን እዚህ ላይ ማንሳት ያስፈልጋል ብዬ አስባለሁ። የህወሓት ባህሪ ኢትዮጵያ አንድነትና የሀገራዊ አንድነትን ወንድማማችነትን አጠናክሮ ከመሄድ አንጻር ሚዛኑን ጠብቆ ቅድም ያልነውን የህብረ ብሔራዊነትና ኢትዮጵያዊነት አንድነት ሚዛኑን ጠብቆ አንድ አድርጎ ከመሄድ አንጻር የህወሓት ባህሪ ለዚህ የሚመች ነው ወይ?
ምንም ጥያቄ የለውም። ያው አየ ነው አየ ነው። ምንም ምስክርነት አያስፈልገው። እሱ የሰራቸው ስራዎች ወዴት ይዞ እንደሄደ ይኸው ገደል አፋፍ ይዞ አድርሶ ነው እኮ፣ በቃ ወስዶ ይኸው እርስ በርስ እንድንባላ።
ዛሬም ጠበቃ ነኝ ስለሚል ነው ለብሔር ብሔረሰቦች የዘረፋቸውን የገደላቸውን ብሔረሰቦች ዛሬም እኔ ጠበቃችሁ ነኝ፣ እኔ መብት የሰጧችሁ ነኝ ብሎ ስለሚል ነው።
ይሄንን ኢትዮጵያ ሕዝብ ያውቀዋል፣ ነቅቷል ሰው። እሱ ጠበቃ ሊሆን አይችልም። ጠበቃ በስልጣን ላይ በነበረበት ሰዓት ላይ ለክልሎቹ ምን አይነት ክልሎች ነው እውነት እንደተባለው እውነተኛ ፌዴራሊዝም ኢትዮጵያ ውስጥ ነበረ ወይ? በስልጣኑ ላይ በጉልበት ላይ በነበረ ሰዓት ለምን አላሳየም? ይሄንን ሰብአዊ መብት ለምን አላከበረም? ክልሎቹ ለምንድን ነው በሞግዚትና በደካማ fragile የሆኑ ክልሎችን የፈጠረው ለምንድን ነው? ራሳቸው እውነተኛ እንዲያስተዳድሩ በ merit አካባቢው ህዝቡ የመረጣቸው አካባቢውን የሚወዱ ትክክለኛ ፌዴራሊዝም ለምን አልዘረጋም ነበረ? ለብሔሮቹም የሚያስብ ከሆነ በወቅቱ ማሳየት ነበር እኮ። በቃ practically test ነው እኮ፣ ተፈተነ እኮ፣ በቃ ተፈትኖ በዚህ ሂደቱ ወደዛ ደረሰ። አሁን ተመልሶ መጥቶ ነው ገና ለእኛ ፌዴራሊዝም የብሔር መብት የሚያስጠብቀው። ምክንያቱም ኢትዮጵያ ህዝብ አሁን መብቱና ጥቅሙን እያየ እኮ ነው። ምንድን ነው እሱ የተለየ የሚያመጣው? የተለየ የብሔር መብት ምን አይነት መብት ነው? ብሔር መብት፣ ምክንያቱም ብሔር መብት እውነተኛ የብሔሮች መብት ተከብሯል ወይ? ኦሮሞ ኦሮሞን እውነት አስተዳድሯል ወይ? ደቡብ ደቡብን እውነት እዛ ደቡብ ውስጥ ምን አይነት መዋቅር ነበር የዘረጋው? ሶማሌ ምን አይነት መስተዳድር ነበረው? ሶማሌ ክልል እኮ typical example ነው። ዴሞክራሲ ከመጣ፣ ፌዴራሊዝም ከመጣ ከኢትዮጵያዊነት ጋር እንደማይጋጭ እኮ ሙስጠፌ በደንብ አሳይቶታል እኮ። በቃ good governance ነው የምንፈልገው፣ ፌዴራሊዝም መልካም አስተዳደር ነው የምንፈልገው፣ ፍትሐዊነት ነው የምንፈልገው፣ ልማት ነው የምንፈልገው፣ መተማመን ነው የምንፈልገው። Mistrust ይልቅ trust፣ መንግስትና ህዝብ መተማመን፣ አመራሩና ህዝብ መተማመንን፣ አብሮነት ነው የምንፈልገው እኮ ፌዴራሊዝም። ሌላ ነገር አይፈልግም። ይሄን አድርጎ ነበረ። ሶማሌ ምን አይነት አስተዳደር እንደነበረ we know it። ሶማሌ ክልል ምን ነበረ? አሁን እኮ ቅድም ብያለሁ፣ ለውጡ ወደ መሬት እንዳይወርድ ስላደረጉ ነው እንጂ በትክክል ሪፎርም ወደ ታች ሲወርድ መፍትሄ የሚያገኝ ነገር ነው። በነገራችን ላይ አንዳንድ ቦታዎች ላይ እያየን ነው። Typical example ሶማሌ ክልል በቃ ጥሩ አመራር መጣ፣ ሪፎርሙ ወደ ታች አወረደ፣ ሰውን አሳመነ። በቃ ሰው ኑሮን እየኖረ ነው ያለው። በቃ አሁን ልማቱም ስንት መንገድ የተሰራ፣ ስንት ልማት የተሰራ እንደሆነ እያየነው ነው። ትንሽ ሰላም አግኝቶ ማለት ነው። ስለዚህ የብሔር መብት ማክበር ማለት ምን ማለት ነው? ከግለሰብና ከብሔር መብት ይጋጫል ወይ? የመጀመሪያ የሰውን መብት አክብሮ ለምን የዛን ጊዜ ተግባራዊ አላደረገም? እዚህ የሚከራከር ከሆነ በወቅቱ በተሰጠው እድል ለምን አልተጠቀመም? ስለዚህ ምን እንደሚፈልግ ይታወቃል። Grand ፕሮጀክቱ ምን እንደሆነ ይታወቃል። Grand ፕሮጀክቱ ኮንፌዴሬሽን ነው። ከዛ በኋላ independent state ነው። ከዛ ትግራይ ሪፐብሊክ መመስረት ነው። ታላቋን ኢትዮጵያ መመስረት አይደለም። ህገ መንግስቱ ላይ አስቀምጧል፣ ማኒፌስቶ ላይ አስቀምጧል፣ በተግባር አሳይቷል። ስለዚህ ያ የባህሪው አይደለም ነው፣ የተፈጥሮ ስርቱ በቃ የብሔር መብት የሚያስጠብቅ አይደለም። እሱ የመጣበት የራሱ ideology ያለው፣ እንዲያውም ለራሱም ይዞ የመጣበት ideology አልሄድ ብሎ ወደ group interest ውስጥ ገብቶ ለቆምኩለት ለምለው ትግራይ ህዝብም በሚፈለገው ደረጃ ለውጥ ያላመጣ፣ ወደ group ና individual benefit ወደ ኢኮኖሚና ተጠቃሚነት፣ የተወሰነ group ተጠቃሚነት ላይ ተንጠልጥሎ የቀረ፣ ወደ mafia structure evolve ያደረገ አስተሳሰብ ነው እንጂ እውነት ለብሔር ብሔረሰቦችማ መጣው የሚል ከሆነ ብሔር ብሔረሰቦቹ አሁንማ በቃ ጨርሷል እኮ፣ ነቅቶ ጨርሷል። በቃ ምርጫ አካሂዷል። አሁን ደግሞ የተሻለ ምርጫ ቀጥሎ ያካሂዳል። ከዛ በኋላም ሀሳብ ካለው፣ ብሔርን እጠቅማለሁ ካለ ጠመንጃውን አስቀምጦ በህግ በፖለቲካ የሚመጣበት መንገድ ካለው፣ ያው ጀነራሉ እንዳለው የሆነ የሚያስቀምጠውን አስቀምጦ አይ በቃ እኔ በቃ ህጋዊ እንትን ይዤ እመጣለሁ ብሎ ኢትዮጵያ ሕዝብ ይቅርታ ጠይቆ confess አድርጎ ንስሐ ገብቶ idea ይዞ ፍልስፍና ይዞ ጽፎ ከመጣ በቃ አሁን ኢትዮጵያ ሕዝብ በምርጫ በ ballot box decide ሊያደርግ ይችላል። ይሄም ኢትዮጵያ ድል፣ ሁለተኛ ድል ኢትዮጵያ ሕዝብ ከሰጠው ማለት ነው። ሌላ scenario ከመጣ
የሚሰጡ አይመስልም። አሁን ባለበት ሁኔታ ወደ መቃብር እየሄደ ነው።
አሁን ይሰጠው እኔ እንደው ይሰጠው እያልኩም አይደለም፣ እንደው ካለ ማለት ነው። እንደው ጤናማ አስተሳሰብ ከሆነ በጠመንጃ ሳይሆን ማለት ያለበት እውነትም ለብሔር ብሔረሰቦች አስባለሁ ካለ ማለት ነው። አሁን ባለው ሁኔታ ወዴት ይሄዳል? ራሱ የሂደቱ የሚወስነው ይሆናል። እኛ አሁን ቁጭ ብለን ታነው ግን እሱ እውነትም እንዳለው ለብሔር መብት እቆማለሁ ካለ በጠመንጃ አይምጣ። ጊዜው አልፏል። በጠመንጃ መምጣት ሰውን እያቃጠልክ የጎረቤት ክልልህን ወንድም የሆነውን ህዝብ፣ አማራና ትግራይ እኮ ወንድማማች ህዝቦች ናቸው። ይሄ እኮ እንትን አይደለም፣ የሆነ fiction አይደለም እኮ፣ ይሄ reality እኮ ነው። መሬት ላይ ያለ ሀቅ እኮ ነው። ይሄ brothers at war አድርገህ ወንድማማቾችን እያስጨፈጨፍክ፣ ህፃናትን እያስጨረስክ፣ ጎረቤት ላይ እንትን እየተኮስክ ምን አይነት ፌዴራሊዝም ለየትኛው ብሔር ነው አንተ ገና መተህ የምትሆነው? ይሄ ማንም ኢትዮጵያዊ አይታለልም በዚህ፣ ይሄ ህፃንም አይታለልም በዚህ። ስለዚህ ይሄ ጨዋታ ነው፣ ቀልድ ነው። ዓላማውን ግን የኢትዮጵያ ህዝብ ተረድቶታል። Grand ፕሮጀክቱ ግልጽ ነው። ስለዚህ ይሄ አያስኬድም ነው።
ህወሓት የከፋፍለ ግዛ ፍላጎቱን ሀሳቡን አሁንም በኃይል ለመጫን ነው እየተንቀሳቀሰ የሚገኘው። ይሄንን ለመግታት ምን መደረግ አለበት ይላሉ። የመጨረሻ ጥያቄ ነው። በተለይም ደግሞ ህወሓት አንገቱ ከነበረበት ጉድጓድ ብቅ ሲል አሁንም ጽንፈኛ የፖለቲካ ኃይሎች ማቆጥቆጥ ጀምረዋል እየተመለከትን እንዳለው እና ከዚህ አንጻርስ ምንድን ነው ሊወሰድ የሚገባው እርምጃ ይላሉ?
እኔ እንደው ሰብሰብ አድርጎ መናገር ይቻላል። ይሄንን አንደኛ ኢትዮጵያውያን እንደምንም ብሎ ይሄ ለውጥ ወደፊት ነው መቀጠል ያለበት። ትልቁ ነገር ሪፎርም ነው። ኢትዮጵያ ውስጥ የገባችው ይሄንን ወደፊት ማስቀጠል ነው የሚያስፈልገው። የህወሓት አስተሳሰብ መቼም ኢትዮጵያ ውስጥ እኔ እንትን ያገኛል እንግዲህ ምንድነው እሱ ሊሞክር ይችላል። ኢትዮጵያ ውስጥ በነበረው በአሁኑ ግጭት ውስጥ እኔ በጣም ሁሉ ጊዜ የሚያሳስበኝ ለብሔር ማሰብ ለራሴ group መታገል አንድ ነገር ነው። ግን ደግሞ ጽንፈኛ ሆኖ አንገቱን አድፍጦ አንድ ቀን ህወሓት ይመጣልኛል ብሎ በናፍቆት በተስፋ የሚጠብቀው group ተስፋ ቢቆርጥ ይሻለዋል ነው። ጤናማም አይደለም ነው። ራሱ ለብሔርና ሌላ ፖለቲካ ideology ካለ ያንን ተብላ ያስቀምጦ ቅድም እንዳልኩህ ምርጫ በሀሳቡን ይሽጥ እንጂ ይሄ ቡድን ኢትዮጵያ ህዝብ ላይ ደባ የሰራ ቡድን ነው። ጥፋቱ በብዙ እንትኖች ተዘርዝሯል። ኢትዮጵያ ህዝብም ያውቀዋል። ኢትዮጵያ ህዝብም ይሄንን አይቀበልም። ስለዚህ ከእሱ ጋር alliance ፈጥሬ ከእሱ ጋር እሱን አድኜ እሱ መጥቶ እሱን ይዤ እንደገና የእንትን ጽንፈኛ እንትን አስተሳሰብ ይዤ ወደ ማዕከል መጣለሁ የሚለው አስተሳሰብ ምን ያክል ያስከዳል? ልታገላለሁ ለኢትዮጵያ ለብሔሬ ቆሜያለሁ ለምትሉት ብሔርስ ይጠቅማል ወይ? ይሄ ለኢትዮጵያ ህዝብ ይጠቅማል ወይ? ስለዚህ እኛ የሚጠቅመን ቅድም ባልከው መንገድ እውነተኛ ዴሞክራሲ ኢትዮጵያ ውስጥ እንትን ስል በምርጫ ቀስ ያለ ምርጫ ለዴሞክራሲን ስንለማመድ አይደለም ወይ? ስለዚህ በኃይል በጉልበት ነው ወይ መሻገር የሚቻለው? እና ኢትዮጵያ አሁን ማድረግ ያለባት ምንድን ነው? ጫናው ይታወቃል። ጦርነቱ ሁለት ግንባር ነው። አንዱ ሀገር ውስጥ ነው፣ በትግራይ አካባቢ ከ TPLF ጋር የተጀመረው ጦርነት ነው። ሁለተኛው ጦርነት ውጭ ነው ያለው። ሁለት ግንባር ነው የተዋጋን ያለ ነው። ስለዚህ የውጭው interest ይታወቃል። የአባይ ፖለቲካ ግልጽ ነው። የግብጾችና የእንትኖች interest ይታወቃል። የምዕራባዊ interest ይታወቃል። የራሳቸው ፍላጎቶች አሉ። ስለዚህ እኛ ለውጭው ለሀገር ውስጡም ለሁለቱም ግንባር ነው መዘጋጀትም መታገልም ያለብን። ዋናው ነገር እውነትን ይዘናል። እውነትን ከያዝክ ደግሞ መሸበር አያስፈልግም። እውነትን ይዘህ በመሸበት ማደር ነው። Fact ን ይዘህ፣ እውነትን ይዘህ፣ በደል ይዘህ፣ just የሆነ war ከሆነ፣ ፍትሃዊ ጦርነት ከሆነ just ይዘህ ወደፊት መቀጠል ነው። እውነትን ይዘህ ስትቀጥል ምዕራባውያን by the way they give up። በነገራችን ላይ ይሄ በጣም resilient እና consistent ስትሆን እንዲህ ስትል ነው by the way እየገቡ የሚያንቦጫርቁት ምዕራባውያን። አቋምን ይዘህ እውነትን ይዘህ ወደፊት ከቀጠልክ ታሸንፋለህ። ይሄ በቅኝ ግዛት ጊዜ ታይቷል። በነገራችን ላይ እንግሊዝ እኮ sun never sets in the English Empire ነው የሚባለው። መጀመሪያ ላይ ነጻነት ትግል ሲጀምሩ ስትገል ምን ስትል የሆኑ ሀገሮችን ለቃ ስትወጣ፣ ስትገል የሆኑ ሀገሮችን ለቃ ስትወጣ ቀስ ያለች ቀስ ያለች ቀስ ያለች አፍሪካም ሌሎች ሀገሮችም ሙሉ በሙሉ ከእንግሊዝ ቅኝ ግዛት ነጻ ወጡ። እውነቱን የተቀበሉ ማለት ነው። ደቡብ አፍሪካም እንደዛ ነው የሆነችው።
ደቡብ አፍሪካ እኮ መጀመሪያ ነጻነት ትግል እኮ ስታደርግ እውነትን ይዞ ሰዎች ስለሚታገሉ፣ ፍትህን ይዞ የታገሉ ስለነበረ መጨረሻ ላይ ምንድን ነው የሆነው? የማንዴላ ከዛ እስር ቤት ወጥቶ ስልጣን ይዞ ደቡብ አፍሪካ ነጻነት ታገኛለች ተብሎ ታስቦ ነበር? ወይም ደግሞ ከዛ አገዛዝ፣ ከዛ group፣ ልክ እንደ አፓርታይድ፣ ልክ እንደ TPLF እና አፓርታይድ አንድ ነው። በነገራችን ላይ አፓርታይድ አይነት style ነው እሱ የሚከተለው። አንድ ናቸው ከነዛ ጋር። በነገራችን ላይ አንድ group በላይነት ነው፣ በሆነ race ነው የሚያምነው፣ ጨቋኝ ነው። አፓርታይዲዝም ጋር compare ማድረግ ይቻላል። መጨረሻ ላይ ግን አሸንፏል፣ እውነትን ይዞ ስለቆሙ። ስለዚህ እውነትን ይዞ ወደፊት ነው መሄድ የሚያስፈልገው። ፍትሐዊነትን ይዞ እኩል እንሁን፣ አብረን እንኑር፣ አብረን እንስራ ነው የተባባልነው። ያንተን እንውሰድ ያለ ሰው አለ? ኢትዮጵያ ውስጥ አሁን እየተጠየቀ ያለው ምንድን ነው? ኢትዮጵያ ሕዝብ ብሎ ከዳር እስከ ዳር እያንቀሳቀስ ያለው ምንድን ነው? ፍትህ አይደለም? እኩልነት አይደለም? ስለዚህ ይሄን capitalize ማድረግ ያስፈልጋል። አሁን ኢትዮጵያዊነት መጥቷል። ያን ደግሞ የብሔር መብት ደግሞ እንዳይጨፈልቅ፣ ወደዛ ደግሞ አስተሳሰብ ገዢ ሀሳብ እንትን እንዳያገኝ እውነት ደጋግሞ መንገር ያስፈልጋል። ኢትዮጵያዊነት ተብሎ ሲሰበክ የብሔሮችና የማንነት ጥያቄ ጠፋ ማለት አይደለም። ሁለቱም ያስፈልጋል። ህብረ ብሔራዊነት፣ multiculturalism፣ የብዝሃነት reality ነው። ይሄን ተቀብለን ግን ኢትዮጵያዊነትን ደግሞ ይዘን አንድ ላይ መሄድ ይቻላል።
ዶክተር፣ ከነበሩት ውድ ጊዜ ቀንሰው ነው ከኔ ጋር ቆይታ ያደረጉትና ስለመጡ ከልብ ነው የማመሰግነው።
እኔም በጣም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ውይይት የተከታተላችሁት ይመስል ነበር። ፕሮግራም በመምራት አብራችሁ የቆዩት አላዛር መኮንን ከካሜራ ባለሙያዎች ጋር በጋራ በመሆን ነው። በሌላ ጊዜ በሌላ ርዕሰ ጉዳይ ወደ እናንተ እንመጣለን። እስከዚያው ጊዜ ድረስ ግን ለሁላችሁም ሰላም እመኛለሁ። መልካም ጊዜ ይሁንላችሁ።